ልጅነቶ፣ ወጣትነቶ፣ ከዛ ደግሞ ወደ ክህነቱ መጥቶ መጀመሪያ ድቁናው፣ ከዛ ቅስናው፣ ይሄ ሁሉ ለአሁን ላለው ትውልድ
ዓመቱን ባርኪልን ድንግል ማርያም።
የተበላሸውን ብረት ከመርካቶ 6 ብር ገዛሁት ብረቱን። ይኸው ዳርዳሩን ታያለህ። ያ ማሰሪያ ነው። ከዚያ በኋላ ይህን ቆረጥኩ፣ ይህን ቅርጽ አወጣሁ፣ እዚህ ጋር አስፈየድኩ። ስራውን ስጨርስ ክሮም አስነከርኩት። መቼ ነው የተሰራው? 1999 ዓመተ ምህረት መንግስቱ ጥላሁን ይላል። ሲሰራ ደግሞ ምስጢር አለው። ልብ አድርግ።
ዓመቱን ባርኪልን ድንግል ማርያም።
ይኸው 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 ወርቅ ማስቀመጫ ነው። አሁን የቸኮለ ሌባ ምንድን ነው የሚያደርገው? ቀጥታ እዚህ ላይ ይህን ብቻ ከፍቶ ወይ ይህን ወይ እዚህ ላይ ታስቀምጣለህ የሆነ ነገር እንደመጣ ይህን ነው ብድግ አድርጎ የሚል ወይ አብሮ ጠቅልሎ ይዞት ሄድ እንደሆነ እንጂ።
ዓመቱን ባርኪልን ድንግል ማርያም።
ልጅ ልጁ
በዚህ ባስኮላው በጣም ብዙ ዝና ብዙ ታሪክ አለዎት።
ክብር ይግባ።
በትምህርት ቤት ስፖርትም ስፖርተኛም ነበሩና እስኪ በሱ ጉዳይ።
አዎ። ተመስገን አሁን 54 ዓመተ ምህረት
ዓመቱን ባርኪልን ድንግል ማርያም።
በእግራችን ነው። 5 ቀን ፈጀብን ባሌ ለመሄድ ከነበርኩበት ክፍለ ሀገር።
በስመ አብ።
5 ቀን ፈጀብን።
5 ቀን በእግር?
5 ቀን በእግር ነው። ይሄን ነው እሱ ለበጎ ነው ይላሉ አባቶቻችን። አንዳንድ ጊዜ መንግስት ትምህርት ቤት የጀመርኩ 54 ዓመተ ምህረት።
ዓመቱን ባርኪልን ድንግል ማርያም።
8 ዓመተ ምህረት አዲስ አበባ ተጫውቻለሁ እግር ኳስ።
መምህር ሆኖ ማለት ነው።
78።
መምህር ሆነው።
መምህር ሆኔ እዛ እጅ ኳሱ እጅ ስራው መምህራን ማሰልጠኑ ያሁን ያልኩ 82 መምህራን ያሰለጠንኳቸው አውራጃ ትምህርት ማበልጸጊያ።
ባርኪልን ድንግል ማርያም።
ገና ባንዲራ ላይ ወጥቼ የቆዳ ስል ውሃ ብለው ይስቁብኛል። ቆዳ ያኔ ፋቂ ይሉታል ቆዳውን። ብረት ሰራተኛው ቀጥቃጭ ይባላል። ነጋዴው መጫኛ ነካሽ ነው የሚባለው። ደህና ደህናውን የምናገኝበትን ነገር መጥፎ ስም እየተሰጠው፣ ሸክላ ሰሪው ጠይብ ይባላል።
ዓመቱን ባርኪልን ድንግል ማርያም።
ምንድን ነው ያለህ ስልጣን አሉኝ ዲቁና። ነገ ክህነቱን ትቀበላለህ እንዴ አልኳቸው። ይሄም ከብዶኛል እላቸዋለሁ። ወንጌል አስተምረ እግዚአብሔር ይፍታ ሳትል ልትበትነው ነው ህዝቡን። እጄን ይዘው ራሳቸው ተዘጋጅተህ እንድታድር ተብዬ ስልጣነ ክህነቱን እሳቸው ሰጡኝ።
ባርኪልን ድንግል ማርያም።
ትላለሁበት ማህበራዊ ጉዳይ ተጫወትኩ እግር ኳስ። የዋንጫ ዕለት ዋንጫ አገኘን። የዋንጫ ዕለት በሙሉ ይሄ ሰማያዊ የሰፓ የካሃዲዎች ልብስ እግዚአብሔር የለም የሚሉት ለብሰው መጡ። እኔ ብቻ ካኪ ለብሻለሁ። በቃ ቆረጠልኝ እግር ኳስና ሩጫ ከእነኚህ ከሃዲዎች ጋር።
ዓመቱን ባርኪልን ድንግል ማርያም።
ይሄ እኮ የከተማ ሻወር አይደለም እኮ ጥምቀት። የእናቴ ልጅ ካህኑ እጅ ጭኖ ካላጠመቀ እኮ አይድንም ሰውየው። እንዲህ ልንጠመቅ ነው እንጂ የምንሄደው ልንታጠብ እኮ አይደለም የምንሄደው ጠበል ቦታ።
ይቺ የእናቴ ልጅ የምትለዋ ነገር ከመቼ ጀምሮ ነው አፈወት የገባው? በምን ምክንያት?
7ና 8 ሳይንስ አስተምር ነበር። ከዛ በታች ያለውን ስድስተኛ ክፍልም ታሪክም ምንም ምን ያላስተምርም የምለው ትምህርት አልነበረኝም። የሰጡኝን ተቀብዬ ማስተማር ነው። ምስጋና ይድረሰው ለመድኃኒዓለም። ሰባተኛና ስምንተኛ ክፍልም ሳይንስ ሁሉ አስተምር ነበር። Science comes to life ይላል። በጣም ደስ የሚል ነበረ። ከተፈጥሮ ጋራ ባዮሎጂ ነው አብዛኛው።
አውደ ዓመቱን ባርኪልን ድንግል ማርያም።
ከአንድ ሚስት በላይ ያለው ይኖር ይሆን የእናቴ ልጅ ሲሉ አንዱ እጁን አውጥቶ ምን ነው ሲሉት፣ ኧረ እኔ ሶስት ሚስት አለኝ ሲል ምንድን ነው ያሉት?
ምን ብዬ ይሆን?
ህዝቤን ልቀቅ ይልሃል የእናቴ ልጅ።
ልክ ነው።
ዓመቱን ባርኪልን ድንግል ማርያም።
እንዴት ነው ወደ ትዳር የገቡት? እንዴት ተገናኙ ከባለቤት ጋር?
የሚደንቅ ነው እሱም።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
አይኖቼ።
ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጁ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትህንና መግባትህን ይጠብቃል። ለአብ ለወልድ ለመንፈስ ቅዱስ ምስጋና እስከ ዘላለሙ ድረስ ይሁን፣ አንደበቴን ለሥላሴ አደራ እሰጣለሁ።
አሜን።
እግዚአብሔር ያከናውንልን። እዚህ ድረስ ደክማችሁ በመምጣታችሁ እግዚአብሔር አምላክ ዋጋችሁን ይክፈለው። እግዚአብሔር ያክብርልኝ። ላደረጋችሁትም በጎ ነገር እግዚአብሔር ዋጋችሁን ይክፈለው።
በያላችሁበት የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ የቋንቋዬ ነሽ ሚዲያ ቤተሰቦች፣ እንኳን ለዘመነ ማርቆስ 2018 ዓመተ ምህረት በሰላም በጤና አደረሰን አደረሳችሁ። ከምንወዳቸው አባት፣ እጅግ ለምንሳሳላቸው አባታችን መጋቢ ሃይማኖት ቀሲስ መንግስቱ በቅንፍ የእናቴ ልጅ ከቤታቸው እንገኛለን። አባታችን እንኳን አደረሰዎት።
እንኳን አብሮ አደረሰን። ምስጋና ይግባው መድኃኔዓለም ክርስቶስ።
አዲስ ዓመት ሲመጣ ከዘመን ዘመን ስንሸጋገር ምን ይሰማዎታል እርስዎ?
ተመስገን። ጥሩ ጥያቄ ነው የእናቴ ልጅ። እግዚአብሔር አምላክ ሁሉንም ነገር በምክንያት ነው የሚያደርጋቸው። አንድ ያለ ምክንያት የፈጠረው ነገር የለም። የሚገርመኝ ይህ ዓመት የተሰጠን ስራ እንድንሰራበት ነው። እንዳው አባቴ የሚናገሩት አንድ ነገር አለ። ከወርቅ በላይ ወርቅ ምንድን ነው ብዬ አሁን ማንንም ብጠይቅ የሚመልስልኝ ሰው የለም። ከወርቅ በላይ ወርቅ ጊዜ ነው። ወርቅን ለማግኘት እኮ ጊዜ ያስፈልገናል። ከወርቅ በላይ ወርቅ ጊዜ ነው። ይሄ ዘመን መጥቷል፣ አዲስ ዘመን። ከወርቅ በላይ ወርቅ ጊዜ ከሆነ ወርቅ በጣት ተደርጎ በጆሮ ጥርስ ላይም የተሰበረ ጨምረውት መልኩ ሳይለወጥ ተጠቃሚውን አጊጦት ይኖራል። ይሄ ወርቅ ጊዜ 2018 መጥቷል። ማን ነው በዚህ ወርቅ የሚያጌጠው? ምን እንስራበት? ይህንን ወርቅ የተሰጠንን ዘመን ምን እንስራበት? እንደው ምን ይሄ አለቀ፣ አዲሱ መጣ። በአሮጌውስ ባለፈው ዘመን ምን ሰራን? አሁን ምን ልንሰራ ነው? ክፉ የምንሰራውም ሰዎች ደግመን ክፉ ልንሰራበት ነው ይህን ዘመን? ዘመኑ ታደሰ፣ እኛ እንዴት ነው የምንታደሰው? አምናለሁ በዚህ አዲስ ዘመን በቤቱ እቃውን፣ ልብሱን፣ ጫማውን፣ ምንጣፉን ያለወጠ የለም። አዲስ ዓመት ብሏል። ቤቱን ብቻ ነው የለወጥ ነው። ቤቱን ብቻ ነው ቀለም የቀባ ነው። ጫማችን፣ እግራችን ያጌጠው እግራችን ብቻ ነው ወይንስ አእምሯችንም አብረን ለምንኖረው ሕዝብ ለወገናችን አእምሯችንም እንደ ወርቁ ጥሩ ነገር አጊጠንለታል? ጥሩ ስራ ለመስራት ጥሩ ነገር አብረን ለማድረግ ምናልባት በክፋት የቆየ አእምሯችን ታድሶ ወደ በጎ ነገር ተመልሶ በጎ ለመስራት ተዘጋጅተንበታል። እግዚአብሔር አምላክ በሚሰጠን በጎ ነገር ሁሉ እንጠየቅበታለን። በሰጠን በጎ ነገር ሁሉ እንጠየቅበታለን። ዋጋ ከፍሏል እግዚአብሔር። ያም በጎ ነገር የሰጠን በጎ ነገር እንድንሰራበት ነው። ስለዚህ ይህን ዘመን እግዚአብሔር ለበጎ ሰጥቶናል። በጎ ባንሰራበት ወዮልን ልልህ ነው የእናቴ ልጅ።
ዛሬ 2018 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ ተሸጋግረን አዲስ ዓመት ላይ ክቡር አባታችን ቤት እንገኛለንና እንደው መቼ ተወለዱ?
ክብር ምስጋና ይግባው ለመድኃኔዓለም ክርስቶስ። እግዚአብሔር ፈቃዱ ሆኖ እናት አባቴ እግዚአብሔር እሱ በለመኑት መሰረት ልመናቸውም ልጅ ስጠን ይሉ ነበረ። የድሮ ሰዎች ትልቁ ሀብታቸው ልመናቸው ገንዘብ ስጠን አይሉም፣ ልጅ ስጠን፣ ዓይኔን በዓይኔ ያሳየኝ ፈጣሪ፣ ይሄ ነበረ ልመናቸው። አባታችን አብርሃምም ጌታዬ ሆይ የቤቴ አሽከር ይወርሰኛል ልጅ የለኝም ብሎ ነበር የጠየቀው። የቀደሙ አባቶቻችን ልጅ ነው የመጀመሪያ ጥያቄያቸው እግዚአብሔርን። በዛ መሰረት እግዚአብሔር ፈቃዱ ሆኖ 1941 ዓመተ ምህረት ነሐሴ 29 ቀን ዕለተ ሐሙስ ተወለድኩ።
የሚገርምህ የእናቴ ልጅ የዘንድሮው 77ኛ ዓመቴ የዋለበት በተወለድኩበት ቀን በ77ኛው ዓመቴ ዕለተ ሐሙስ ዋለ 29።
በስመ አብ፣ በጣም
ይህ የእግዚአብሔር ድንቅ ስራው ነው። ነሐሴ 29 ቀን 1941 ዓመተ ምህረት በዕለተ ሐሙስ ተወለድክ ብለው ነግረውኛል እናት አባቴ። ምስጋና ይድረሰው። እንግዲህ
ይሄ እንግዲህ በጣም የሚገርም የሚያስደንቅ ገጠመኝ ግጥምጥሞሽ ነው። የ2017 ዓመተ ምህረት
77ኛ ዓመት
77ኛ ዓመታቸው ነሐሴ 29 ዕለተ ሐሙስ ክቡር አባታችን የተወለዱት ደግሞ 1941 ዓመተ ምህረት ነሐሴ 29 ቀን ዕለተ ሐሙስ።
በተወለድኩበት
ምን ተሰማሁት?
ክብር ለሱ ይሁን፣ ከምን ሌላ ምን እለዋለሁ? እሱ ዘላለም ስራው ድንቅ ነው የኔ ጌታ። 77ኛው ብዙ ነገር ያስታውሰኛል። አንደኛ 2017 ነው ይህ ዓመት። ሁለተኛ 77ኛ ዓመቴ ነው። እንግዲህ ወደ 78 ሲሻገር በተወለድኩባት ቀን አድርጎ አሻግሮኛል። ቀጥሎ በወገኔ ፊት ምን መስዬ ቀጥለው ይሆን የሚለውን ጸሎት እንዳረግበት ያነቃኛል ይሄ ነገር።
የሚገርም ነው በጣም።
ቢናገሩ የማይጠገቡ ወንጌላዊ አባት፣ ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ፣ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ ባለፈው በጠየቃችሁኝ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው ያዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። ሳልነግራቸው ነው። ምናልባት ቪዲዮውን ሲያዩት ነው የሚያውቁት እንጂ እኔ ስላየኋቸው እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ ዕድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ። መልእክቴን ስለተቀበላችሁኝ አመሰግናለሁ።
አባታችን ልጅነቶ፣ ወጣትነቶ፣ ከዛ ደግሞ ወደ ክህነቱ መጥቶ መጀመሪያ ድቁናው፣ ከዛ ቅስናው፣ ይሄ ሁሉ ለአሁን ላለው ትውልድ መስታወት ነው። ልጅነቶን ሲነግሩን ልጆች ብዙ ነገር ይወስዳሉ። አሁን ያለንበት ዘመን በጣም አስቸጋሪ ስለሆነ የእናንተ ልጅነት ወርቃማ ልጅነት ያሳለፉበት፣ ወጣትነቶን እንደው ሲያስታውሱት ዛሬ ያሉት ወጣቶች ምንድን ነው ራሳቸውን ያነጻጽሩታል? በፍሬ የከረሙበት የኖሩበት ዘመንን ትንሽ ወደኋላ እስኪ እንደው ልጅነቶን አስታውሱ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ተመስገን መድኃኔዓለም ምስጋና ይግባው። ወላጆቼ ሁለት ነን ከታላቅ ወንድሜ ጋር 4 ዓመት ነው የሚበልጠኝ እሱ። እሱ ደግሞ ነሐሴ ጊዮርጊስ ነው የተወለደው። በ7 ዓመቱ ነው ድንቁና የተቀበለው። ታላቅ ወንድሜ ካህን ነው እሱ። ሁለት ነን ለእናት ለአባት። የሚገርመው ሁሉን ነገር ሲያስተምሩን እንድናደርገው ሲፈልጉ በግዳጃ በፈሊጥ ነበረ የሚያዙንም። ትእዛዝም ሲሰጡ በፈሊጥ ነው። የሚገርመው አንዳንድ ምሳሌ ልሰጣችሁ እፈልጋለሁ እዚህ ላይ። ለምሳሌ አሁን ወደ እረኝነት ከብት ሲወጣ አንድ ግልገል እሰጥቻለሁ ይሉኛል። ሂድ ከብት ጠብቅ አልባልም። ይችን ግልገል ግን ጠብቀህ ታሳድጋታለህ ነው የምባለው። አሁን ይችን ግልገል ማንም እንዳትነካ የእሱ ናት፣ እሱ ነው የሚጠብቃት፣ ሳርም ስትበላ መከታተል አለበት ብለው መመሪያ ይሰጣሉ። አሁን እኔ በጌን ብዬ ነው የምሄደው፣ ከእረኞቹ ጋር አውላለሁ። በጌን ሳይ ሂድ ጠብቅ አይሉም።
የእረኝነት ፍቅርን እንዴት አድርገው እረኝነት እንደሚሄድ በግ ሰጥተው እቺ በግ ያንተ ናት የምትወልደውም አሳድግ ብለው አረም ቦታ ሲሄዱ ተከትዬ እሄዳለሁ። ሲሄድ እችን ከዚህ መለስ አንተ አርማት ታጭዶ ላንተው ጤፉም ተሸጦ ስንዴውም ተሸጦ ለጥምቀት ልብስህን ትገዛለህ ብለው አረም ያስተምሩኛል። ይህም መስራት አለብህ አልባልም። የሚገርመው እንዲህ እያደረጉ ነው የስራ ፍቅር ያሳደሩብን። ያው ጤፏን ይዘሩና ይቺ ያንተ ናት አርመህ የምታጭደውም ራስህ ነህ፣ ወቅተን በኋላ የራስህ ይሰጥሃል ይባላል። በፈሊጥ እያደረጉ ነው። ለምሳሌ የተቀደደ ልብስ ቁጭ ብለው ይኸውልህ እንዴት እንደሚሰፋ እስቲ ይቺ ያንተ አይደለችም፣ እስቲ ይቺን ስፋት፣ ራሳቸው እየሰፉ እስቲ ይቺን እንዲህ እንዲህ አድርጋት እንዴት እያደረጉ ይጠርቡ። ድግር ሲጠርቡ የምጠርበው እንጨት ይሰጡኛል መሳሪያ እንድለማመድ። ዛሬ የእኛ ልጆች እርሳስ ቢሰበር ይቀርጻሉ። መቅረጽ አስተምረናል። ጎንበስ ሲል ሱሪው ቢቀደድ እንዴት አድርጎ ነው የሚሰፋው? አውልቆ ነው የሚጥለው ወይንስ ልብስ ስፌት ቤት ነው ይዞት የሚሄደው? ምንድን ነው የሚያደርገው? እስቲ እንዴት እያደረግን ነው? ልጆቼን ሳይ አዝናለሁ እኔ በአሁኑ ሰዓት። ከልጅነት ጀምሮ ማረምን፣ ከልጅነት ጀምሮ መጥረቢያን መጥረብን፣ የዕቃ መጥረብ ማጨድን ከልጅነት ጀምሮ ከብት መጠበቅን እንዴት አድርጎ አስተምረውኛል። ሌላው የሚገርማችሁ ነገር ደግሞ አባቴ ከሚሰሩት ስራ አሮጌ ጨርቅ አይጣልም እኛ ቤት። ያን አሮጌ ጨርቅ ይሰበስቡ ይሰበስቡና ይሰፉታል። ቁጭ ሲሉ በቀዳሚት ሰንበት በሚቀመጡበት ሰዓት ቁጭ ብለው ይሰፉታል። ቅርጽ ይሰጡታል። ቅርጽ ይሰጡትና glass የሚያደርጉትን ቀይ ሱት ያደርጉበትና የ glass form ይሰጡታል። እንደዛ የማያደርጉትን ይሰፉትና ነጭ አቡጀዴ ይደረግና መደብ ላይ እንግዳ ሲመጣ ይደረግለታል። መደብ ነው። እኛ እንደዚህ ያለው ወንበር አናውቅም። መደብ ላይ ነው ያደግነው። ያ የሰፉት አሮጌ ጨርቅ ውስጡን ለቄስ ይላሉ ተረት ሲተረት ያንን አዲስ ጨርቅ አልብሰውታል። እንግዳ ሲመጣ ያኛው እዛ መደብ ላይ ይደረግለትና እንግዳ እዛ ላይ ቁጭ ይላል። እንዲህ እያደረጉ ነበረ ስራ የሚያስተምሩን። ሚዶ እንዴት እንደሚሰሩ ማበጠሪያ የእናቶቻችን የድሮ ታውቁት እንደሆነ ባለጣቱ ማበጠሪያ እንዴት አድርገው በምላጭ እንዴት እንደሚቀርጹት አባቴ መርፌ፣ ምላጭ፣ ወረንጦ ሳይዙ አይሄዱ። እሾ ሲወጋቸው በባዶ እግር ነው የሚኬደው። ወዲያውኑ ወረንጧን ወጣ ያደረጉና ጫፏ እንዳትወጋቸው ጠፍር ይጠመጥሙና ያቺ ሹሏን ጫፍ እዛ ጠፈሩ ቁጥሩ ላይ ይወጓታል። ማንጠልጠያ ያላት ትያዛለች። እንዴት አድርገው ስራን በፈሊጥ ነበረ የሚያስተምሩን አባቶቻችን። ራሳችን ፈልገን እንድንሰራው ያደርጉናል እንጂ አስገድደው አያዙንም። የሚገርመው የሚሰሩት ስራ ራሱ እኛ ለመስራት ጓጉተን እንድንሰራ እያደረጉ በስራ ነው ያሳደጉን፣ በእርሻ ነው ያሳደጉን፣ በማጨድ ነው ያሳደጉን። ገበሬዎች እህል ሲወቃ ዙሪያውን ሆ እያልን በሬውን ሆ የሚዘፈን እንትን የሚባል አለ። በሬ ሆይ በሬ ሆይ እየተባለ እንትን ውድማ እህል ሲወቃ የሚባል ነገር አለ። ያንን ሁሉ እንድናንጎራጉር አብረን ደስ እያለን ነበር። እህል ሆዳችን እንኳን አስበን አናውቅም። ስለዚህ በፈሊጥ አድርገው ዛሬ አባቴ ያስተማሩኝ መስቀሎችን እንድቀርጽ ብረትም እሰራለሁ ማለት ነው። ይሄ ክላምፕ ጠረጴዛ የሚታሰርበት ይሄ እንጨት የሚታሸግበት ጠረጴዛ ላይ ብረቱ የለም። የተበላሸውን ብረት ከመርካቶ 6 ብር ገዛሁት ብረቱን። ይኸው ዳርዳሩን ታያለህ። ያ ማሰሪያ ነው። ከዚያ በኋላ ይህን ቆረጥኩ፣ ይህን ቅርጽ አወጣሁ፣ እዚህ ጋር አስበየድኩ። ስራውን ስጨርስ ክሮም አስነከርኩት። መቼ ነው የተሰራው? 1999 ዓመተ ምህረት መንግስቱ ጥላሁን ይላል። ሲሰራ ደግሞ ምስጢር አለው። ልብ አድርግ። ይሄ 8 ነው፣ ይሄ 8 ነው፣ ይሄ 8 ነው። 8 ጊዜ 2 ስንት ይመጣል? 16። 16 በአራት አብዛው 64። 64 ምንድን ነው ለእመቤታችን? የእመቤታችን እድሜ 1 2 3 4፣ እነዚህ አምስት ቀዳዳዎች የጌታችን አምስቱ ችንካር ምሳሌ። እዚህ ጋር 16 ናቸው። እነዚህ በ16 ቃል ኪዳን መስቀሉ ስር ሆና የተቀበለች እመቤታችን። በዚህ ነበር ማጠምቀው። ይሁን መስቀሉ ራሱ አንድምታ አለው ማጠምቅበት። እዚህ ጋር ይልኝ አማርኛ ፊደል ስለሌለኝ እዚህ ላይ ለመጻፍ በእንግሊዝኛ ሳዶር ቀኝ እጁ፣ አላዶር ግራ እጁ፣ ዳናት እላይ መስቀሉ ላይ ጻፈ። ዳናት እታች እግሩ ላይ፣ አዴራና ሮዳስ በጀርባው። ዓመተ ምህረት MT መንግስቱ ጥላሁን። እንዴት አድርጌ ቁም ሳጥኖችን እንደምሰራ የምፈልጋቸውን አረጎች ቆዳው ላይ እንዴት አረጉን እንደምሰራ ያ ያስተማሩኝ በልጅነቴ እንዴት አድርገው ያስተማሩኝ ስራ በየፈርጁ እርሻውም አገልግሎኛል በሕይወቴ። የሚቀርጹት የሚሰሩት የሚጠርቡ እንዲህ አድርገው ነው ያሳደጉን። በስራ ነው ያደግነው።
አሁን ግን እርሳስ የሚቀርጽ ጫማው ቢበጠስ ማሰሪያው ወይም ቢቀደድ ጫማው የሚጠግን የለም። ስራ አላስተማርነውም። እድሜ ለሞባይል ደህና አድርጎ እጁ ለስልሷል። አበለሻሽተነዋል ትውልዱን። ሞባይሉ ቢጠፋ ምን ሊሆን ነው? ስራ ነው ማስተማር። መንገድ ላይ ሾህ እንዳትከሰክስ፣ እንቅፋት መንገድ ሰው የሚሄድበት ላይ ድንጋይ እንዳታስቀምጥ ትለኝ ነበረ። እድሜ የሚረዝምበትንም ታስተምረኝ ነበር እናቴ። አባቴ ሽማግሌ ሲመጣ በአጠገብ ሲያልፍ መንገድ ላይ ቁጭ እንዳትል፣ ሽማግሌ እንዳታቋርጥ፣ እናቶች እንዳታቋርጥ፣ በእድሜ የሚበልጥህን እንዳታቋርጥ። ይህ ሁሉ ነበር የሚያስተምሩ አባቶቻችን።
አባቶቻችን
ስራም ለህይወታችን የሚበጀውን እንደገናም ደግሞ እድሜያችን የሚረዝምበትን ሰው እንዳይረግመን ያስተምሩን ነበረ።
እንዲህ ብሎ
እንዲህ ሆኜ ነው ያደግኩት። ራሴ በሰራሁት ከበሮ ነው የተማርኩት። እኔ ቤተ ክርስቲያን ልጅ ስለነበርኩ ጎረምሳ ይቀማኛል። ራሴ የራሴ ከበሮ ማይንካት ራሴ ከበሮዋን ጠርቤ የሆነ ሾላ ደጃችን ነበረ። ነፋስ ጣለው፣ ለካ ውስጡ ተቦርቡሯል። ዛሬም እንዲሁ ሆነናል። እኛ ውስጣችን እኮ ተቦርቡሯል፣ እንዲሁ የቆምን ይመስለናል እንጂ ያ ሾላ ለካ ውስጡ ተቦርቡሯል። ነፋስ ሀይ ሲለው ሲወድቅ ውስጡ ተቦርቡሯል። ያንን በደንብ አድርጌ በዛች ባስተማሩኝ አባቴ በዕቃ መጥረቢያ ዙሪያውን አስተካከልኩ፣ ቂጧን አሾልኩ። ያ በዛ በተቦረቦረው የተጎረደ ማረሻ አለ። መሬት ይበላውና ጫፉ ስለት ይሆንና ጉርድ ማረሻ አለ። እሱን አዋድጄ በዛ በጉርድ ማረሻ ውስጡን አሰፋሁት። ልክ ስሰርቼ ስጨርስ ጥጃ ሞተች። እናቴ ስጭኝ፣ እናቴ ሆይ እባክሽ አልኳት። እንዴ ይቺ የሞተች ናት፣ ቢላዋ ታበላሽብኛለህ፣ የሞተ ነገር እኮ እርኩስ ነው አለችኝ። ይኸው እግረ መንገዱን ደግሞ ቅዱስና እርኩስን እንዴት እንዳለየችኝ እናቴ። ከዛ አስባርኬ እመጣለሁ፣ አባቴም አሉ፣ አስባርኬ እመጣለሁ አልኳት። ፈቀደችልኝ። ወዲያው ቢላዋን እጥብ አድርጌ አስባረኩ። በዛች ጥጃ ከበሮዬን ጠፈርኩ። ከዛ በኋላ በዛ ከበሮ ተማርኩ። በራሴ ስራ ማለት ነው። እንዲህ ሆኜ ነው ያደግኩት። የራሴን የሰው ሸክም አልሆንኩም። አሁንም የምኖረው ምስጋና ይግባው ቆዳ ስራ እየሰራን ነው የምንኖረው። የአገር ባህሉንም አለፋዋለሁ። የፋብሪካውንም ቆዳ ገዝተን ይኸው ቦርሳውን ታውታላችሁ እየሰራን ነው የምንኖረው። ቆዳ ይኸው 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 ወርቅ ማስቀመጫ ነው። አሁን የቸኮለ ሌባ ምንድን ነው የሚያደርገው? ቀጥታ እዚህ ላይ ይህን ብቻ ከፍቶ ወይ ይህን ወይ እዚህ ላይ ታስቀምጣለህ የሆነ ነገር እንደመጣ ይሄን ነው ብድግ አድርጎ የሚል ወይ አብሮ ጠቅልሎ ይዞት ሄድ እንደሆነ እንጂ። እና ቆዳ ይህንን ይመስላል። ይኸውልህ የቆዳ ውበት፣ የቆዳ ውበት እንዲች ትደረግና ትዘጋለች። እንዲህ አድርጋ ትቀመጣለች። ቆዳ ይህንን ይመስላል። እንዲህ ያምራል። ይኸውልህ ብዙ ሰዎች በዚህ ስራ ማሰልጠኝ ሰው ሆነውልኛል። ክፍለ ሀገርም እያለሁ ብዙ ሰዎች መምህራን በጋዜጣ ላይ ያለው ነው። 72 82 መምህራን በቆዳ ስራ፣ በእንጨት ስራ፣ በስጋጃ ስራ፣ በሌሎችም paper maché የሚባል አለ። ስዕል አሰራር፣ ሀረጎች እንዴት እንደሚሰሩ 82 መምህራን ጋዜጣ ላይ በጽሁፍ ያለው ነው የምነግርህ። ያሰለጠንኩት 350 መምህራን ነው። ትምህርት ሚኒስቴር ሆኜ ማለት ነው። ያ አባቴ እናቴ የተውልኝ እጅ ስራ በዚህ ዕድሜ በተራቀቀውን ዘመን ተጠቅሜበታለሁ። አሁንም እየተጠቀምኩበት ነው ቆዳ ስራውንም። ስለዚህ ይሄ ያስተማረኝ ምንድን ነው? ትልቁ ትምህርት ቤት ለህይወቴ ለዚህ ለመብቃት የእናት አባቴ ድርሻ በህይወቴ ላይ ከፍተኛ የሆነ አስተዋጽኦ አለው። ሽማግሌ ሲመጣ መነሳትን፣ እደረስኩበት እድሜ ያድርስህ እያሉ የሚመርቁኝ ሽማግሌዎች ነበሩ። እደረስኩበት እድሜ ያድርስህ እያሉ ጫማቸውን ስም ይኸው 77 ደረስኩ፣ ሸመገልኩ። ከጓደኞቼ ሁለት ቀርተዋል። አሁን የሉም ጓደኞቼ። አብሬ አፈርን ፈጭ ነበረው። ልብ አድርገው።
ወደ ድቁናው እንዴት ገቡ?
እግዚአብሔር ፈቃዱ ሆነ። እግዚአብሔር ምስጋና ይድረሰው። ቤተ ክርስቲያኔ ያሳደረችብኝ ፍቅር ጓደኞቼ አብረን የነበርነው ድቁና ሲቀበሉ ወግ ደረሰኝና እኔም ተቀበልኩ አብሬ።
አባቱ ካህን ነበሩ? ካህን ናቸው።
በሙሉ ማነው አጎቶቻችን ሙሉ አክስቶቻችን አያቶቻችን እየመነኮሱ ነው የሄዱት። ወንድሜ አሁንም ካህን ነው፣ ካህን ነው። ታላቅ ወንድሜ አለ በሕይወት።
አሉ። አሁን ታላቁ
አለ ታላቅ ወንድሜ በሕይወት 70፣ እሱ አሁን 4 ዓመት ይበልጠኛል። 81 ዓመቱ አለ።
አሉ ግን
አሁን ነሐሴ ጊዮርጊስ 81 ዓመቱን ጀመረ። እኔ 77ኛን ጀመርኩ።
በዚህ ባስኮላው በጣም ብዙ ዝና ብዙ ታሪክ አለዎት።
ክብር ይግባ።
በትምህርት ቤት ስፖርትም ስፖርተኛም ነበሩና እስኪ በሱ ጉዳይ።
አዎ። ተመስገን። አሁን 54 ዓመተ ምህረት የታህሳስ ጊዮርጊስ ዕለት ለጥምቀት ልብስ ላሰፋ ወይፈን እየነዳሁ የደርሶ መልስ ገበያ አለች ካደኩበት ቦታ፣ እዛች ገበያ ወይፈኑን ይዘን ሄደን 14 ብር ሸጥ ነው ወይፈኑን። ሰባቱን ብር ለእናቴ ሰጥቼ ሰባቷን ይዤ እናቴ እንዳይመሽብሽ ቶሎ ወደ ቤት ሂጂ ያልኩና ሶስት ጓደኞች አሉኝ፣ አራተኛ እኔ ተጨምሬ በገበያው በሰው ውስጥ እንደ አንድ ሽው ብለን ጥፍትፍታልን ጠፍተን ባሌ ተሻገር።
ጠፍተው?
ጠፍተን 5 ቀን ከጓደኞች፣ ከሶስት ጓደኞች ጋር።
እሺ። ከማጋ ከማጋ? እሺ።
በአምስተኛው ቀን ገባን። እዛ ቀጥታ የሄድኩበት ምክንያት አስተማሪ እዛ ሄዱብኝ። በጣም ነበር የምወዳቸው። አሁን በሕይወት የሉም። ክፉኛ ነው ፍቅር ያሳደሩብኝ። በጣም ነው የሚወዱኝ። መቋሚያቸውንና ዳዊታቸውን እኔ ነበርኩ የሚይዘው፣ ለእኔ ነበር የሚሰጡኝ። አንቺ ነበር የሚሉኝ፣ አንተም አይሉኝም። በጣም ነው የሚወዱኝ። ጉያቸው ነው የምተኛው፣ እቅፍ አድርገውኝ በጣም ነው የምወዳቸው። ያ ፍቅራቸው አለቅ ብሎኝ ሶስቱን ጓደኞቼን አሸፍቼ አብረን በቃ እነሱም ይወዷቸዋል።
የትምህርት ቤት?
አዎ፣ ቄስ ትምህርት ቤት።
የቄስ ትምህርት ቤት ነው።
አዎ፣ ቄስ ትምህርት ቤት። ከዛ እዛ ደረስን፣ ተሻገርን። ታህሳስ 25 ቀን ገባን ጎባ። አገኘናቸው። እግዚአብሔር መራኝ። መድኃኔዓለም ቤተክርስቲያን ስንሄድ አገኘናቸው። ከዚያ ታህሳስ፣ ጥር፣ የካቲት፣ መጋቢት ላይ ስንደርስ በእግራችን ነው።
በእግራችሁ?
5 ቀን ፈጀብን ባሌ ለመሄድ ከነበርኩበት ክፍለ ሀገር።
በስመ አብ።
5 ቀን ፈጀብን።
5 ቀን በእግር?
5 ቀን በእግር ነው። ይሄን ነው እሱ ለበጎ ነው ይላሉ አባቶቻችን አንዳንድ ጊዜ። መንግስት ትምህርት ቤት የጀመርኩ 54 ዓመተ ምህረት እዛው ጎባ ከተማ አንደኛ ደረጃ ትምህርት ቤት ፈተኑን። እሳትንን መቼም የላስ ነው። ያኔ ዳዊት ነበር የምንማረው። ዳዊቱን ውርድ ንባብ ነበር የምንማረው። ዜማ ሰዓታቱን ንኤን ከዚያ ውዳሴ ማርያም ዜማ ሐሙስ ድረስ ደርሰናል። ከዚያ ገባን መንግስት ትምህርት ቤት ሶስታችን፣ አንዱ ወደ ሌላ አቅጣጫ ሄደ፣ አብሮን የሄደው። ከዚያ እዛ ስንማር ቆየን። 55 ዓመተ ምህረት 56 ዓመተ ምህረት በጠፋን በ2 ዓመቱ አባቴ መጡ። አለንበት አገኙኝ። ደግሞ ጎባ ከተማ እኮ በጣም ትልቅ ከተማ ነው።
አዎ፣ ትልቅ ከተማ።
ትልቅ ከተማ ነው። ጎባ ከተማ ውስጥ ሰው ፈልጎ ማግኘት የሚመራቸው አለ እግዚአብሔር። አባቴ በጣም የዋህ ነበሩ። ሰተት ተብለው አለንበት ቦታ መጡ። ከዛ በሶስተኛ ክፍል ይዤ መጣሁ። የነበርኩበት ክፍለ ሀገር ሶስተኛ ክፍል ገባሁ። እዚያ ገባሁበት ትምህርት ቤት ሩጫ ምኔ ነው ለእኔ ሩጫ፣ ኳስ ጨዋታ ውስጥ ገባሁ። በዛው ለትምህርት ቤቱ ቋሚ ተጫዋች ሆንኩ። በእጅ ኳሱም በእግር ኳሱም በሩጫው። ረጅም ሩጫ ነበር ደግሞ የምሮጠው፣ አጭር ሩጫ አይደለም የምሮጠው። እኔ በወተቱ ነው ያደግኩት። አሁንም ልቤ ድፍን ያለ እኮ ነው። ምንም ዳገት ቦታ ምን ማለት ይሄ ማለክለክ ምናምን ነገር የለም። ከዛ ሩጫውን ምሮጥ ጀመር። 63 ዓመተ ምህረት በነበርኩበት ክፍለ ሀገር ለክፍለ ሀገሩ አዲስ አበባ መጥቼ ካምቦሎጆ ነው የሚባለው ያኔ ኮተቤ ያሳረፉን ሮጫለሁ። 63 ዓመተ ምህረት ስቴዲየም ገብቼ ሮጫለሁ።
ሩጠዋል።
አዎ። ከዚያ በኋላ 10ኛ ክፍል ገባሁ። አለሁበት ክፍለ ሀገር ማነው ዘጠነኛን ስጀምር ስምንትን ጨርሼ ዘጠነኛን ስጀምር ክበብ መጣ። ክበቦች አሉ። እያንዳንዱ ክበብ ስፖርት አለ፣ ሃይማኖት አበው አለ፣ ሩጫ ማነው ስፖርት አጠቃሎ ነው፣ ስዕል አለ፣ እንደገና ባልትና የሚባል አለ።
ባልትና
አዎ፣ ዘጠነኛ ክፍል በኋላ ቅዱስ አባታችን አቡነ ቴዎፍሎስ በየትምህርት ቤቱ ያለው ፓትርያርኩ ሃይማኖት አበው የሚባል ይቅርና ሰንበት ትምህርት ቤት ተብሎ በየቤተ ክርስቲያኑ ይሁን ተብለው ከትምህርት ቤት አስወጡት።
ፓትርያርኩ ሁለተኛው
ያኔም እዛ ነበርኩበት ትምህርት ቤት ሚካኤል ቤተ ክርስቲያን አጥቢያ ያለ እዛ ገባሁ። በዛው ሃይማኖት አበው ስመረጥ እዛ ስገባ የስብከተ ወንጌል ክፍል አድርገው መረጡ። ስብከተ ወንጌል ክፍልን 63 ዓመተ ምህረት ጀመርኩ። 63 ዓመተ ምህረት ይታይ እንግዲህ ወንጌል ማስተማር ጀመርኩ፣ ገባሁበት። ከዚያ በኋላ ምን እመርጣለሁ ደግሞ ምርጫ ሲመጣ 10ኛ ክፍል ማነው ዘጠነኛ ክፍል ተግባረ ዕድን መረጥኩ። እጅ ስራውን ተግባረ ዕድ መረጥኩ። እዛ እንጨት ስራው፣ ብረት ስራው generally ሁሉንም አጠቃለን ነበር የምንማረው።
ከዚያ በኋላ እዛም ያ መማር የጠቀመኝ። ከዚያ መምህራን ማሰልጠኛ ፈተና ሲመጣ ሁለት ነበረ ልመረጥ የፈለግኩት። ስፖርት እሰራለሁ፣ ስካውት ነበርኩ፣ ደግሞ ታምቡር እመታለሁ። የወታደር ስሜት ይነቀንቃል፣ መጥፎ ነው ታምቡር። የሚገርመው መምህራን ማሰልጠኛውን ብስት ኖሮ ቀጥታ ጦር አካዳሚ ነበር የምገባ የነበረው። ወይ ባህር ኃይል ወይ ቀጥታ ጦር አካዳሚ ነበር ልገባ የነበረው።
ወደ መምህራን
መምህርነቱን እወደዋለሁ። ከዛ አንደኛ ወጥቼ አለፍኩ። ከተፈተን ነው ከትምህርት ቤት መምህራን ማሰልጠኛ ገባሁ።
ለመምህራን ማሰልጠኛ
65 66ን 2 ዓመት ተማርኩ፣ ወጣሁ።
ምን ጨርሰው?
ጨረስኩ። አሁን በመምህርነት 2 ዓመት። ከዛ ዕጣ አውጥቼ ክፍለ ሀገር ደረሰኝ፣ ገባሁ። እዛ ደግሞ የየአውራጃው ትምህርት ቤት እንትን ሲል እጅ ኳስ፣ እግር ኳስ ጨዋታ ጀመርኩ። 8 ዓመተ ምህረት አዲስ አበባ ተጫውቻለሁ እግር ኳስ።
መምህር ሆነው ማለት ነው። መምህር ሆነው።
መምህር ሆኔ እዛ እጅ ኳሱ፣ እጅ ስራው፣ መምህራን ማሰልጠኑ ያሁን ያልኩ 82 መምህራን ያሰለጠንኳቸው አውራጃ ትምህርት ማበልጸጊያ ማዕከል የምሰራው እጅ ስራ ታይቶ አውራጃ ትምህርት ማበልጸጊያ ማዕከል ተመደብኩ። አውራጃ ትምህርት ማበልጸጊያ ማዕከል ተመድቤ መምህራን ማሰልጠን ሆነ ስራዬ። ብዙ ልጆችም አውጥቻለሁ፣ ወጥተውልኛል፣ ደህና ቦታ ደርሰውልኛል ያስተማርኩ።
አሁን የነበሩበት ሙያ ያኔ ተግባረ እድ የነበረው ነው።
ጠቀመኝ። ጠቀመኝ። በልጅነቴ የአባቴ እግር መጥረብ
መነሻው ያ ቤተሰብ ነው።
አዎ።
በትምህርት ቤት ደግሞ አበለጸጉት።
አበለጸኩት።
ከዛ ደግሞ አሁን ላሉበት አሁንም
መምህራን ማሰልጠኛ ገባሁ። የረሳሁት መምህራን ማሰልጠኛ ስገባ ደብረ ብርሃን መደቡን በሆነ ምክንያት ረብሻ ተነሳ። ሐረር የማያስቀጥለን ሆነ 66ን። በዛ ምክንያት መምህራን ማሰልጠኛው ታጠፈና ይሄ sector review የሚባል ደርግ መጣ። ከዚያ ደብረ ብርሃንንና ጅማን ማነው ኤርትራን ወደ አንድ ወገን አደረገው። መምህራን ማሰልጠኛውን ሁለት ከፈለን። ግማሾቹን ጅማ ላካቸው፣ ግማሾቻችን ደብረ ብርሃን። እዛ ስገባ የቆዳ ስራ ትምህርት አገኘሁ በክበብ።
ይገርማል በጣም።
ቆዳ ስራ ውስጥ ገባሁ። ቆዳ ስራ ውስጥ ስገባ ገና ባንዲራ ላይ ወጥቼ የቆዳ ስል ውሃ ብለው ይስቁብኛል። ቆዳ ያኔ ፋቂ ይሉታል ቆዳውን። ብረት ሰራተኛው ቀጥቃጭ ይባላል። ነጋዴው መጫኛ ነካሽ ነው የሚባለው። ደህና ደህናውን የምናገኝበትን ነገር መጥፎ ስም እየተሰጠው፣ ሸክላ ሰሪው ጠይብ ይባላል። አሁን ገና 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 ብቻ ባንዲራ ላይ ወጥቼ ቆዳ ስል ብለው ዝም ብዬ እገባለሁ። ክበቡን ያውቁታል። አርባ አርብ ይሰበሰባሉ። አሁን ይኸው እዚህ ደረጃ የደረስኩበት የቆዳው ስራ ከፍተኛ የሆነውን እንትን የቀሰምኩበት ደብረ ብርሃን መምህራን ማሰልጠኛ አስተማሪ አሰፋ ይባላሉ። እሳቸው ያስተማሪውን ትምህርት ለሌላ ተርፌበታለሁ ዛሬ። ስለዚህ ቆዳ ስራውን የበለጠ ያስዋብኩት መምህራን ማሰልጠኛ ውስጥ ሆኜ ነው እልሃለሁ። ያቺ እናት አባቴ በሕይወቴ ያስቀመጡልኝ ለስራ ፍቅር በሕይወቴ ያስቀመጡት እርሾ እስካሁን እየበላሁት እየተጠቀምኩበት ነው። ለትውልድ የእናት አባት ሕይወት ጥሩ እርሾ ለትውልዱ ያስቀምጣል። ታላቁ ትምህርት ቤት እናት አባት ናቸው። ለዚህ ትውልድ መሞትም ለዚህ ትውልድ ሕይወትም እናት አባት ናቸው። ትልቁ ትምህርት ቤት የሕይወት መሰረት የሚጣለው በእናት አባት ነው። እናት አባት የነፍሳቸውን ያሳርፍ። የጣሉልኝ ሕይወት፣ ያሳደሩብኝ የስራ ፍቅር፣ የሰው ፍቅር ያስተማሩኝ አባቶቼ ይሄው እናንተንም ለማግኘት በቅቻለሁ። ባስተማሩኝ የእጅ ስራ ትምህርት ይሄው ሰው ለሰውም ተርፌያለሁ። ይሄው ራሴን ችዬ እንደ ልቤ እኖራለሁ።
ከዛ በኋላ በግሉ ነው የከፈቱት ይህንን ተግባረ እዱን።
ከዛ በኋላ ተመረቅኩ ከመምህራን ማሰልጠኛ።
በጣም ብዙ ሰዎችን
ትምህርት ቤትም አስተምረዋለሁ። በትርፍ ጊዜ ለራሴ ቤት እሰራለሁ። አንድም ቀን ከሰንበት ከዓመት በዓላት በስተቀር ከትምህርት ቤትም ወጥቼ አላርፍም። ክረምቱንም ትምህርት ቤት ያኔ ይዘጋል ሰኔ 30። ክረምቱንም የራሴን ስራ እየሰራሁ የሚማሩትንም እያስተማርኩ፣ የሚገርመው የሰፈር የጎረቤቱ ልጆች እያስተማርኩ ነው ጊዜን ያሳለፍኩት። አንድም ቀን እግዚአብሔር የሰጠኝን ጊዜን አበላሽቼ ተበላሽቶብኝ አያውቅም። ምስጋና ይድረሰው እላለሁ። እግዚአብሔርን አመሰግነዋለሁ።
ከዛ በኋላ ወደ ቅስናው ገቡ ወይስ ማንኛው ነው የሚቀድመው?
አዎ። እሰይ፣ አሁን ዲቁናውን ተቀበልኩ። ወንጌል እያስተማርኩ ነው። ልብ አድርግ። ወንጌል እያስተማርኩ ነው። ትምህርት ሚኒስቴር 11 ዓመት አገልግያለሁ።
11 ዓመት።
11 ዓመት የአውራጃ ትምህርት ማበልጸጊያ ማዕከል ውስጥ 2 ዓመት ሙሉ መምህራን ነበር ማሰለጥነው። እንደገና መጀመሪያ ተመደብኩበት ትምህርት ቤት ርዕሰ መምህር ሆኜ 42 መምህራንን 2 ዓመት አስተዳድሬያለሁ። ያውም እግዚአብሔር የለህም በሚባልበት በደርጉ በሶሻሊስቱ ዘመን ውስጥ ነው። በጣም መስዋዕትነት ከፍያለሁ። ወንጌል ማስተማሬ ደግሞ ለእነሱ ትልቅ ጠንቅ ነበረ። Idealist ነው ተብሎ እድገት እንዳይሰጠው፣ የደሞዝ scale እንዳይጨመርለት ተብሎ ሁሉ ተወስኖብኛል። ወንጌል ማስተማሩን ካልተወ። አልተውም አልኳቸው። አልተውም፣ የፈለጋችሁትን አምጡ አልኩ። በዚህ አቋም ወሰድኩ። ከዚያ በኋላ ብፁዕ አባታችን በረከታቸው ይድረሰንና በነበርኩበት አውራጃ ተጠርተው የነበርኩበት ደብር መጡ።
አቡነ አቡነ ኤፍሬም ደብረ ብርሃን የነበሩት።
ኤፍሬም። አዎ። እንደገና ያኔ ሳይሾሙ አባታችን አቡነ ቄርሎስ አሁን ወሎ ያሉት በረከታቸው ይድረሰን፣ ታላቁ ወንጌል መምህር አንደበታቸው ማርማር የሚል እኚህ ጣፋጭ አባት አብረዋቸው መጡ።
ሰሜን ወሎ ያሉት
በኋላ ምንድን ነው ያለህ ስልጣን አሉኝ። ዲቁና ነገ ክህነቱን ትቀበላለህ። እንዴ አልኳቸው። ይሄም ከብዶኛል እላቸዋለሁ። ወንጌል አስተምረ እግዚአብሔር ይፍታ ሳትል ልትበትነው ነው ህዝቡን። እጄን ይዘው ራሳቸው ተዘጋጅተህ እንድታድር ተብዬ ስልጣነ ክህነቱን እሳቸው ሰጡኝ። በግድ ነው
ያኔ ወደ ትዳር ገብተው ነበር።
በዲቁናው ብቻ ነበር
እኮ ወደ ትዳር ግን ገብተው ነበር።
እንዴ ቆየ ከትዳር።
እንዴት ነው ወደ ትዳር የገቡት? እንዴት ተገናኙ ከባለቤት ጋር?
የሚደንቅ ነው እሱም። የሚገርመው ትምህርት ቤት ትምህርት ላይ እያለሁ ገና ስምንተኛን እንደጨረስኩ አንድ ዓመት አቋርጫለሁ ትምህርት።
ትምህርት ቤት ነው።
የሆነ የአየር መቆጣጠሪያ ሰራ ነበር፣ weather station፣ የፈረንሳይ ጓድ የዋቢ ሸበሌ ጥናት። እግዚአብሔር ፈቅዶ ከዛ ሁሉ ተማሪ ውስጥ እኔ ተመረጥኩ።
እሺ።
150 ብር ነበረ ደሞዜ። በዛን ዘመን 150 ብር ማለት በአሁኑ ምናልባት 1,500,000 ብር ሊሆን ይችላል።
አዎ 150 ብር
በአሁኑ ገለባ በሆንበት ሰዓት።
አዎ።
የሚያሳዝንህ የሚገርምህ ከዛ ሁሉ ተማሪ ተመርጬ በጠባይ እሱ ያዝ ተብዬ ተሰጠኝ። ያችን ለማጠራቀምና ወደፊት ትምህርቴን ለመቀጠል አንድ ዓመት አቋረጥኩ። በዛን ወቅት ከተማ ውስጥ አለሁበት ከተማ ከ1 እስከ 8 ነው ትምህርት ቤቱ። ትልልቅ ሰዎች የድሮ ባላምባራሶች፣ ደጃዝማቾች፣ በጣም ትልልቅ ሰዎች አሉ። እነኛ ሰዎች ዓመት በዓል ሲመጣ ዶሮ ይረድ ተብዬ የምጠራው እኔ ነኝ። በግ ማርደው እኔ ነኝ። በጣም የምወዳቸው የትምህርት ቤቱ ዋና ጸሐፊ ቤተሰቦች በጣም ይወዱኛል። መተህ በግም ዶሮም እንድታድር ተብዬ እጠራለሁ። አሁን የ150 ብር ደሞዝተኛ ነኝ። 6 ዓመት እንጀራ ጋግሬያለሁ እኔ በራሴ። ስሄድ ሰራተኛ ቀጥርሃለሁ ያሉኝ። እናታችን እሳት ቤቴ ጨምራለሁ እንዴ? ሴት ከገባች በወጉ ነው የምትገባው። አላረገውም። አሁንም እየጋገርክ ነው 150 ብር እየበላ አሉኝ። አዎ በልጄን ሰጥቻለሁ አሉኝ። የሚገርመው አሁን ይሄ ሲሆን ሲልብ አድርጉ እናንተ ልናገር የነበረው ልጫወት የነበረው ሁሉ ጠፋብኝ። ላባ ሰመጠኝ። ደንግጬ ቁጭ አልኩ። የቀዱልኝን ትንሿ ብርጭቆ ናት ደግሞ የትም ቦታ ብሄድ የሚገርማችሁ ደግሞ እኔ ማን እንደሚነግራቸው አላውቅም። መጠጥ እንዳልከብድበት ይሁን እኔ አላውቅም። መድኃኒዓለም እንዴት እንደሚጠብቀኝ ምንም ቦታ ልሄድ በትንሽ ብርጭቆ ወይ በትንሽ ቅል ነው ጠላ የሚሰጠኝ። እሱንም አልጨርሳትም፣ ቀመስ ነው ማድረገው፣ ያውም ጠበል እየተባለ ስለሚሰጠኝ በትንሿ ብርጭቆ እንዴት አድርጌ ብድግ አድርጌ ልጠጣው? እጄ ሁሉ ተንቀጠቀጠ። በኋላ እሳቸው ወደ አወቁብኝ እንደደነገጥኩ። በኋላ እሳቸው ወደ ጓዳ ሲገቡ በሁለት እጄ ያዝኩና ብርጭቆዋን ጠጥቼ ጫማቸውን ስሜ ወጣሁ። 61 ዓመተ ምህረት ሰጡኝ። 62 ዓመተ ምህረት መስከረም 4 ቀን ተዘጋጅተህ ውሰድ ተባልኩ። 62 ዓመተ ምህረት መስከረም 4 ቀን ጋብቻዬን ፈጸምኩ።
62።
62 እንግዲህ 62 63 ዘጠነኛ ክፍል ትምህርቴን ቀጠልኩ። ያጠራቀምኳትን ገንዘብ ይዤ ወደ ትምህርት የገባሁ።
እንደገና ወደ ትምህርት በጣም የሚገርም።
አስረኛን ጨረስኩ በጥሩ ውጤት፣ ምስጋና ይግባው። በትምህርት ቤቴም አንደኛ ሁለተኛ ነው የምወጣው። ቀን ሳጠና አልታይም። ሳብድ ኳስ ሲጫወት ነው፣ ሩጫ ነው፣ ኳስ ነው እንዴ።
ምስጋና ይድረሰው ለእግዚአብሔር እኮ እኔ መድኃኔዓለም ምስጋና ይግባው። ሮጫለሁ፣ ኳስ ተጫውቻለሁ። እግር ኳስ ሆነ። እግር ኳስ ደግሞ 5 ቁጥር ከበድ ሲለን ቡድኑ የሚገጥመን ቡድን 5 ቁጥር ነው የምገባው። መሀል ገብቼ ግራና ቀኝ አካፋይ፣ በሁለቱም እግሬ ነው የምጫወተው። አከፋፋይ ነኝ። ደከም ያለ ከሆነ ግን 7 ወይ 11 ነው የምገባው። ምንም ልምታት፣ አይኔን ጨፍኜ ልምታት፣ ግብ ሳላገባ የወጣሁበት ቀን የለም። በዛው ሊያስቀረኝ ፈልጎ ነበረ ጨዋታውና ምኑ። በኋላ 78 ዓመተ ምህረት አዲስ አበባ ተጫወትኩ። 77 ገባሁ። 78 ላለሁበት ማህበራዊ ጉዳይ ተጫወትኩ እግር ኳስ። የዋንጫ ዕለት ዋንጫ አገኘን። የዋንጫ ዕለት በሙሉ ይሄ ሰማያዊ የሰፓ የካሃዲዎች ልብስ እግዚአብሔር የለም የሚሉት ለብሰው መጡ። እኔ ብቻ ካኪ ለብሻለሁ። በቃ ቆረጠልኝ እግር ኳስና ሩጫ። ከእነኚህ ከሃዲዎች ጋር እግዚአብሔር የለም ከሚሉ ጋራ ነው ለካ የምጫወተው። ምን ክብር ላገኝበት? ምናልባት ውጭ ሀገር ያለው በሩጫው ወይ በእግር ኳሱ ነበረ ምኞቴ፣ ውጭውን ለማየት። አበበን እኮ ተካለው ነበረ። የሚገርመው አዎ፣ ነፍሱን ይማርና ቆረጠልኝ።
አበበ ቢቂላ።
እግር ኳሱን ተውኩት። ይኸው ልብ አድርገው። አሁን ቅስናዬን ተቀብያለሁ። ከዛ አዲስ አበባ እንደገባሁ ወንጌል ማስተማሪያን ጀመርኩ። ዝም ብዬ ታቦት ወጣበት፣ ታቦቱ ሲገባ ዝም ብዬ ሳስተምር በኋላ በየቦታው መጋበዝ ጀመርኩ። ከዛ ውጭውንም ዓለም አየሁት በወንጌሉ። ለካ በእኔም መንገድ አለ አለኝ እኔ መድኃኔዓለም። አባታችን አቡነ ኤፍሬም እንዲህ አድርገው ያኛው ድቁናው ከብዶኛል ስላቸው እንደገና ቅስናውን እጄን ጎትተው መቅደስ ጨምረው ቅስናዬን ተቀበልኩ። ከዚያ በኋላ ይኸው እንግዲህ ማጥመቁን የጀመርኩት ገና ዲቁና ላይ እያለሁ የታመመ ሰው ልጠይቅ ሄጄ መስከረም 14 ቀን 67 ዓመተ ምህረት ጮኸ። ለመጀመሪያ ጊዜ ታዘዘልኝ። በዛ ምክንያት አንድ የትንሽ ከተማ ናት፣ ወሬው አንዴ ባውራጃው ተዳረሰ። እንደዚህ አጋንንት የሚያስጮህ አስተማሪ መጣ ተባልኩ። ማን ያስቀምጠኝ? መጨረሻ ላይ የማደርገው ሳጣ አባቴ ዲዮስቆሮስ ወሊሶ ነበሩ። በረከታቸው ይድረሰንና መቼም ወሊሶን ዛሬ ስሙን የሚጠራ የለም። ሌላ ቦታ ነው ሲባክን የምታየው። አሁንም ህዝቡ የሚድነው እንደዚያው ነው። ቦታው የከበረ ነው። የአባቴ ዲዮስቆሮስ ቦታ ደብረ ምጥማቅ ወሊሶ ከተማ 114 ኪሎ ሜትር ላይ እንደው አንድ ቀን ሄደህ ብታየው እንደው የእናቴ ልጅ እንደው እንደሱ ተመስገን።
አገልግያለሁ እኮ አባታችን። ቅድስት ማርያም።
አዎ፣ ቸር ያሰማህ የኔ ጌታ።
አዎ፣ የእሳቸው ራሱ የእሳቸው ማረፊያ ቦታ።
አዎ ተመስገን። አጋጣሚ እሳቸውን አገኘሁ። ሄጄ ተማከርኳቸው። አባቴ እንደዚህ ሆንኩ አልኳቸው። በል እርፍ ይዞ ወደ ኋላ የለም፣ እግዚአብሔር ጠርቶሃል። እቺ ቤተ ክርስቲያን አደራ ጥላብሃለች። ታጠቅ እንግዲህ ቀጥልበት። ጠበል ከዚህ ይዘህ ሂድ። ሜሮንም ሰጥተውኝ ጠበልም ሰጥተው ይህንን እዛ ላይ ጠበልህ ላይ ጸሎት የምታደርግ በላይ ጠብ እያደረክ ሜሮኑንም ካህናት ካሉ ካህናት እየባረኩልህ ቀጥልበት አሉኝ። ይኸው እስካሁን አጠምቃለሁ። 67 ዓመተ ምህረት በቀጥታ ማጥመቅ ውስጥ ገባ። ይኸው እስካሁን አለሁ። እንግዲህ 50 ዓመት የ51ኛዬን አሁን ልቀጥል ነው መስከረም። አዲስ አበባ ዮሐንስ ወልደ ነጎድጓድ 29 ዓመት፣ አሁንም ያለሁበት ቦታ 7 ዓመት እንግዲህ አጠመቅኩ። ጠቅላላ 7 እና 29 ወደ 36 ዓመት ከ40 ዓመት አዲስ አበባ እንግዲህ 41ኛ ዓመት ሊይዝ ነው። ይህንን ያህል አጥምቄያለሁ። ህይወቴ የእናቴ ልጅ ይህንን ይመስላል።
ማስተማርም ማጥመቅም በዛው አንድ ላይ ተያይዞ
አዎ አዎ ጉባኤ ላይ የጮኸ ዑራኤል ትዝ ይልህ እንደሆነ 80 ዓመተ ምህረት ጀመር። ጉባኤው ላይ ሲያስቸግረኝ ጠበሉን አስጀመርኩ። የጠበሉ አሰራር ስርዓት ይሄ ነው ብላቸው አልተዋጠላቸውም። ፕላንም አሰራሁ፣ አልተቀበሉኝም። ጠበል ቤቱ አሰራር አለ። የሚገርመው የእናቴ ልጅ ጠበል ባደግኩበት ቦታ ጠበሉ ኃይል ካለው ገንዳ ይጠርቡና ገንዳው ላይ እንዲገባ ያደርጉታል። ጠበሉን ገንዳውን ጎኑን ትልቅ ግንድ ይቆርጡና ውስጡን ይቦረቡሩና እዛ ውስጥ እንዲገባና ጎን ጎኑን ይቀዱታል። ኃይል ካለው ጠበሉ ምናልባት አንድ ኃይል ከሌለው 3፣ 5፣ 7፣ 12 ቧንቧ ያደርጉና 12 የሆኑ በእያንዳንዱ አሸንዳው ውሃው በሚያርፍበት ጠበሉ በሚያርፍበት ግንድ ጠርበው ወይ ድንጋይ አምጥተው መቀመጫ ይሰራሉ። ቆሞ ሲጠመቅ አይቼ አላቅም። ከዚያ በኋላ ቁጭ እንዳለ ካህኑ መስቀል ጭኖ የጮኸውን ይጠይቃል። መስቀል ጭኖ ይዳብሰዋል። በእያንዳንዱ አሸንዳ መቀመጫ አለ። ቆሞ መጠመቅ የለም። ድፍት ቢያደርገውስ ጥርሱ እንዳይሰበር፣ አገጩ እንዳይሰነጠቅ፣ ዓይኑ እንዳይጠፋ፣ ጠባሳ እድናለሁ ብሎ የመጣው እንዳይቆስል አመቻችተው ነበረ። ስለዚህ አዲስ አበባ በዛ አይነት ጥምቀቱ ይስተካከል፣ በእያንዳንዱ የጠበሉ ኃይል ታይቶ መቀመጫ ይዘጋጅለት ብዬ እንደዛ ሀሳብ ብሰጥ አልተቀበሉኝም። አሁን በየቦታው ያለው የጠበሉ አሰራር ሳየው አዝናለሁ። ስርዓት አለው። አባቴ ዲዮስቆሮስንም እንግዲህ ወሊሶን አይተው ከሆነ የጥምቀቱ ስርዓት እንዴት አየኸው? የእናቴ ልጅ እንዲህ ነው ጥምቀት፣ እንዲህ ነው። ይኸውልህ አባቴ ዲዮስቆሮስ ጋር እንዳየኸው ነው ጥምቀቱ። ትልቅ አዳራሽ፣ ትልቅ ቤት ነው የሚሰራው። ማጥመቂያ ቦታው ከፍ ረጅም አግዳሚ ተደርጎ 10 ሰውም ቢገባ 20 ሰውም ቢገባ ቀጥታ ካህኑ ጠበሉን መርጫውን ይዞ በቀኝ እጁ እየዳበሰ ነው ማጥመቅ ያለበት። እንዴ ይሄ እኮ የከተማ ሻወር አይደለም እኮ ጥምቀት። የእናቴ ልጅ ካህኑ እጅ ጭኖ ካላጠመቀ እኮ አይድንም ሰውየው። እንዴ ልንጠመቅ ነው እንጂ የምንሄደው ልንታጠብ እኮ አይደለም የምንሄደው ጠበል ቦታ። ካህን ካልገባ እኮ ምንድን ነው መታጠቢያ ነው። ካህኑ ገብቶ እጁን እስካልጣነ ድረስ ሰው ምንድን ነው ተጠመቅኩ ሊል ነው ታጠብኩ ሊል ነው? እስቲ ፍረደኛ አንተ። በካህናቱም ይፈርዳል እግዚአብሔር። ምንድን ነው እጆቻችሁን ትጭናላችሁ ድውዮች ይፈወሳሉ አይደለም እንደሚለው መጽሐፉ። ቅዱስ ጴጥሮስስ ያንን ሽባውን እጁን ይዞ አስነሳው አይደለም እንደሚለው? መድኃኒታችን ያንን ለምጻሙን ዳሰሰው ዓይኖቹ በሩ አይደለም እንደሚለው? ሰርቶ እኮ አሳይቶናል። ድውይ ፈውሱ ያለው እኮ እየዳሰሳችሁ ነው። ስለዚህ የእናቴ ልጅ ጠበሉንም ዑራኤል ጀመርኩ። ያው የጠበል አሰራሩ የቤት አሰራሩ ነገር ስላልተስማማኝ እሱንም ይኸው እንግዲህ በየቦታው ጠበል አለ ይባላል። ግን እንዴት እንደሆነ ባዝንም እግዚአብሔር በሚያስተካክለው ያስተካክለው ይሆናል። ቀን አለው። የቀደመው ስርዓታችንን ግን በዚህ ዘመን ያለው ትውልድ ፍጹም እንዴት አድርጎ ማጥመቅ እንዳለበት ወይ የቀደሙ ሽማግሌዎችን መጠየቅ ይገባል። እንዴት እናድርገው ይባላል። አሁን እኮ ሽማግሌዎች እንዳያመልጡን እኔ የምልህ የእናቴ ልጅ አደራ፣ ስለ ጥምቀቱ ስነ ስርዓት የሚያውቁ አባቶቻችን እንዳያመልጡን። ሌሎችም ጠበል ቤት እናቋቁማለን የሚሉ ካሉ ወይ ይጠይቁኝ፣ ወይ አባቴ ዲዮስቆሮስ ያቋቋሙትን ወርደው ወሊሶ እዩ። እንዴት የጥምቀቱ ስነ ስርዓት እንዴት እንደሚፈጸም ጥንታዊው አባቴ ዲዮስቆሮስ እኮ በሕይወት እያሉ ወደ 50 ዓመት ያጠመቁበት አውደ ምሕረት ነው ያ የጠበሉ ቦታ። ሄደው ይዩ እንዴት ነው ጠበል ካህኑ እንዴት ነው የሚያጠምቀው? ያ የመርጫው ሚስጥሩ ምንድን ነው? መርጫው ራሱ እኮ አንድምታ አለው እናቴ ልጅ። ይሄ ጠበሉ መርጫ አንድምታ አለው። አንድምታውን ይጠይቁ እዛ ሂዱና ከፈለጉ እኔንም ይጠይቁኝ። ስለዚህ ሽማግሌ ሳያመልጣቸው አባቶች ሳያመልጥ የየጠበሉን ቦታ ቢስተካከል ደስ ይለኛል።
መጋቢ ሃይማኖት ቀሲስ መንግስቱ ጥላሁን ይልና በቅንፍ የእናቴ ልጅ ይባላል። እርስዎም ደግሞ ሲሰብኩ ሲያወሩ ስልክ በስልክ ሰው ሲጠይቁ በምንም ይሁን በምን የእናቴ ልጅ ይላሉ። ይቺ የእናቴ ልጅ የምትለዋ ነገር ከመቼ ጀምሮ ነው አፈዎት የገባው? በምን ምክንያት ነው?
የእናቴ ልጅ አሁንም ክብር ይግባው ቅዱስ ዑራኤል መጀመሪያ እንደመጣሁ አዲስ አበባ የካቲት 7 ነው አዲስ አበባ የገባሁት።
መቼ ዓመተ ምህረት?
77 ዓመተ ምህረት ጠቅልዬ የገባሁት ማለት ነው። ከ60 ዓመተ ምህረት ጀምሮ ከአዲስ አበባ ብዙም አራኩም። ጠቅልዬ የገባሁበት ግን 77 በኋላ መጀመሪያ ወንጌል ያስተማርኩት የካ ሚካኤልና ግንቦት 12 የካ ሚካኤልና ሐምሌ 7 ስላሴ 4 ኪሎ ታቦት ወጥቶ ልክ ታቦቱ ሲገባ ህዝቡ መሃል መጮህ ጀመርኩ። የካም ታቦቱ ከገባ በኋላ ነው። ታቦቱ ቆሞ አላስተምርም። የታቦቱን በዓልና ያንን ታሪክ መስማት አለብኝ። እንዴ አሁን እኮ ጉድ እኮ ነው። አሁን እኮ ታቦቱን ማክበር የለም ነጋዴ ነው። ታቦቱን ዞር ብሎ ማየት የለም መዝፈን ነው። እንደው እኮ ቀልጠናል እኮ የእናቴ ልጅ። እዛ ሳስተምር ያዩኝ መጋበዝ ጀመሩና ጉባኤ ያዝኩ።
ወደ አውደ ምሕረት።
አዎ ወደ አውደ ምሕረት መጠራት ጀመርኩ። አሁን በህዝቡ መሃል ማስተማሩን አቆምኩ። ከዚያ በማስተምርበት ወቅት ከህዝቡ መለየት እንዴት እንደሚከብድ አማርኛ አላገኝለትም። ምን ነው እንደዚሁ ጉባኤውም ባይቋረጥ ህዝቡም ባይሄድ ይናፍቀኛል። አንድ እንደው ባልለየው ደስ ይለኛል። ምንድን ነው በዛን ወቅት የማስበው? የአንድ እናት የአንድ አባት ልጆች መሆናችንን፣ አዳም አባታችን እናታችን ሔዋን፣ ከዛ ሁሉ ደግሞ የመስቀል ስር ስጦታችን ድንግል እመቤታችን እናት፣ የአንድ እናት ልጆች አይደለንም ወይ? ለምንድን ነው የምለየው ከዚህ ጉባኤ የሚል ናፍቆት ሲመጣብኝ ሳላስበው የእናቴ ልጅ በሉ ጉባኤው አልቋል ለነገ ያብቃን ብዬ እለያለሁ። አይገርምህም? የእናቴ ልጅ ብዬ ነው የምለየው ከጉባኤው። በዚህ ናፍቆት ማለት ነው። የእናትና አባት ልጅ ሲለዩት ደስ ይላል። እኔ የዛሬን ወንድምና እህት ትርጉሙን አላውቅም። እኔ እንግዲህ በዚህ ምክንያት ይህንን እናገር ነበረ። ውስጥ ያለው ይሄ ነው። ከዚያ በኋላ ሰዎቹ የእናቴ ልጅ ይሉኝ ጀመረ። አሁን የበለጠ የእናቴ ልጅ የሚለውን መናገሬን ማስተዋል ጀመርኩ። ከዚያን ጊዜ ጀምሮ አሁንም ላቆመው አልችልም። ሳላውቀው ነው የእናቴ ልጅ የሚለው የሚገባው አፌ። አሁንም እኮ እኔ እንደው አልናገርም እንኳን ብዬ ብል አልችልም። አቆም ጥሶኝ ነው የሚወጣው። ደግሞ የእናቴ ልጅ የምልበትን መስመር የሚያስይዘው ራሱ ነው መድኃኔዓለም የኔ ጌታ። እሱም አባታችን የአንድ እናት ልጅ አይደለንም እንዴ? ጌታ እኮ የአንድ እናት ልጆች ነን እኮ ከእሱ ጋር።
ትክክል።
ከአዳም ከእመቤታችን ከአዳም ከሔዋን ተወልዳ የለም እንዴ እመቤታችን? በዚህ ምክንያት ይኸውልህ ሳላስበው መለየቱ ግራ እየገባኝ መለያየት እንዴት ከባድ መሆኑን የተረዳሁት እዛን ጊዜ ነው። ወንጌሉን ሳስተምር መለያየት ፍጹም ከባድ መሆኑን እረዳለሁ። ምን ያህል ከባድ የሞት ያህል ነው ከሰው መለየት፣ ከወገን መለየት። በዚህ ምክንያት ጀመርኩ። ዛሬ ይኸው ስሜ ቀርቶ መጠሪያ ሆኖኛል። ክብር ምስጋና ለመድኃኔዓለም ይግባው። አሁንም የአንድ እናት ልጆች ነን። የእናት ሔዋን እናት ናት፣ አንድ ማህፀን ነው። እመቤታችን እናታችን ናት። በአንድ ስጋ ወደሙ ከማህፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተከፈልንባት እናታችን ናት። ሀገራችንም እኮ እናት ናት። ሀገርም እናት ናት እኮ፣ ትመግባለች እኮ ፓፓየውን፣ ብርቱካኑን፣ ወተቱን፣ እርጎውን ትመግባለች። ሀገርም እናት ናት። የአንድ እናት ልጆች አይደለንም እንዴ? በዚህ ምክንያት ነው የጀመርኩት። ሳላውቀው የመጣ ሀብት ነው።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ዘጠነኛ ክፍል ልቀጥል የገባሁበት ከተማ ነው። ከዛ ከራዕየ ዮሐንስ ምዕራፍ 1 ጀምሬ እስከ ምዕራፍ 22 ዝም ብዬ ነበርኩ። በቃ ሃይማኖተ አበው ብሎ ተመዘገብኩ። ስብከተ ወንጌል አድርገው መረጡኝ። ይኸውልህ ታስሬ ቀረሁ። ራዕየ ዮሐንስን ነው መጀመሪያ ወንጌሉን የገዛ 263 አነበብኩ። ከዛ ትምህርት ቤት ሲመዘግቡ በክበብ ሃይማኖተ አበው ተመዘገብኩ። ስብከተ ወንጌል አድርገው መረጡኝ። ይኸው እስካሁን እጮኻለሁ። ስንት ዓመት ማለት ነው? 55 ዓመት እንግዲህ ወንጌል ሳስተምር አሁን 55ኛዬን ይዛለሁ። እንዲሁ እንደ ጮህኩ እንግዲህ ይታይ 55ኛ ዓመቴ ነው እንግዲህ አሁን 2018 ማጥመቁ 51ኛ ዓመት መስከረም 14 ስደርስ እንግዲህ ምስጋና ይድረሰው።
አሜን።
ቆዳውን ስሰራ ራሱ 41ኛ ዓመት። ለምን እዛው መምህራን ማሰልጠኛ ነው የተማርኩት 56 ዓመተ ምህረት ልክ ነው 51ኛ ዓመት።
ሲያስተምሩም ሲያጠምቁም ይህን ሁሉ ሲያደርጉ በቤተ ክርስቲያን ተቀጥረው ነው? በቤተ ክርስቲያን መዋቅር ውስጥ ሆነው ነው ወይስ?
አቤት የሚገርም ጥያቄ ነው የእናቴ ልጅ። እስካሁን ድረስ ባለሁበትም ክፍለ ሀገር 55ኛ ዓመት ሲሆነኝ በነበርኩበት ክፍለ ሀገር አዲስ አበባ 77 እስከገባሁ ድረስ በበቅሎ እየሄድኩ በፈረስ እየሄድኩ በእግር እየሄድኩ ነበር የማስተምረው። ገንዘብን አስቤውም አላውቅም። የእናቴ ልጅ አዲስ አበባ ስገባ ራቅ ራቅ ያለበት ቦታ ላይ ታክሲ እየጨመረ ሲመጣ አዲስ አበባ ስገባ እኮ ታክሲ ስሙኒ አውቶቡስ 10 ሳንቲም ነበረ እኮ 77 አውቶቡስ 10 ሳንቲም በኋላ 15 ሳንቲም ሆነ። እንደገና ሞጆ ስጠራ ወግ ደርሶኝ ሰው እያወቀ ሲመጣ ናዝሬት ስጠራ ትራንስፖርት ይሰጡኛል። ከዚህ ትራንስፖርት ከሚሰጡኝ ውጭ ውጭ ሀገር ስንሄድ እነዛ ደብሩ በፖስታ አድርገው ከምስክር ወረቀት ጋር ከሚሰጡኝ በስተቀረ እስካሁን ድረስ ቤተ ክርስቲያኔ አስተምሬ ይህን ብር ስጭኝ ብዬ አላውቅም። አሁን ደግሞ ይኸው ኑሮው እንደዚህ እየሆነ ሲመጣ አስተምረን ስንወጣ ቤተ ክርስቲያናችን ከስብከተ ወንጌል ክፍል በፖስታ እያደረጉ ይሰጡናል። ይሄን ነው የማውቀው። ከዛ በፊት ጠይቃ እሱንም እየተሳቀቅኩ ነው የምቀበለው። በኋላ አንድ ቀን ምን አሉኝ አንድ አባት፣ እምቢ ብያቸው ብሄድ አንቱ ወንጌል አታነቡም እንዲህ አሉኝ። ምን የሚል አልኳቸው። የሚያበራየውን በሬ አፉን አትሰር የሌለም እንዲህ አሉኝ። በዚህ ረተውኝ። ከዚያ በኋላ ነው ትንሽ ሕሊናዬ ንጹሕ ሆኖ አሁን የሚሰጡኝ ፖስታ የምቀበለው እንጂ ይህንን ስጡኝ ብዬ በአፌ ጠይቄም አላቅም። የሰጡኝንም አነሰ በዛ ብዬም አላቅም። እግዚአብሔር እንግዲህ የሚቀጥለውን እሱ በሚያበጀው ያብጀው እላለሁ። እናቴ
ጡረታ ወጥቻለሁኝ። ጡረታ እስከምወጣ ድረስ ከወጣሁም በኋላ ይኸው የቆዳውን ስራ እየሰራሁ ነው ብለው ነበረ።
ተመስገን።
ያ በስንት ዓመት ጡረታ የወጡት? እስከ ስንት ዓመት ድረስ ቆይተው ነው? ከዛስ በኋላ?
የሚገርመው የእናቴ ልጅ አንደኛ ከክፍለ ሀገር የወጣሁበት ትልቁ አዲስ አበባ የገባሁበት ትልቁ ምክንያት idealist ነው። Scale ደሞዝ ጭማሪ እንዳያገኝ፣ የደረጃ እድገት እንዳያገኝ፣ መድረክ እንዳይሰጠው 347 መነሻ የነበረኝን ደሞዝ ወደ ኋላ ቁልቁል 285 መልሰው ተበሳጭቼ ነው የወጣሁት። ከ11 ዓመት ካስተማርኩ በኋላ በደርግ ጊዜ 10 ዓመት የሞላው ጡረታ ነበረው። በ11 ዓመት የትምህርት ሚኒስቴር ለቅቄ ወጣሁ።
የሚያስተምሩት ምን ነበረ?
7ና 8 ሳይንስ አስተምር ነበር። ከዛ በታች ያለውን ስድስተኛ ክፍልም ታሪክም ምንም ምን ያላስተምርም የምለው ትምህርት አልነበረኝም። የሰጡኝን ተቀብዬ ማስተማር ነው። ምስጋና ይድረሰው ለመድኃኒዓለም። ሰባተኛና ስምንተኛ ክፍልም ሳይንስ ሁሉ አስተምር ነበር። Science comes to life ይላል። በጣም ደስ የሚል ነበረ። ከተፈጥሮ ጋራ ባዮሎጂ ነው አብዛኛው። ፈንጭቼበታል።
እንደው ከሃይማኖት ጋር አልተጋጨበትም?
አልተጋጨበትም።
ሳይንስ ያስተምሩና እንደገና ወደ ምረት ላይ
በፍጹም ማርክሲዝም ሌኒዝም ነው የማይስማማኝ።
ማሌ
ምክንያቱ ማርክሲዝም ሌኒዝም አንዴ ማርከስ ብለውታል፣ አንዴ በዛው ረክሶ ቀርቷል። እሱ ብቻ አይስማማኝም። ምክንያቱም ይሄ materialist ና idealist የሚለው ጋር ስንደርስ ሰው የተፈጠረው ከትል ነው ከዝንጀሮ ነው ጭራ ነበር። እኔ ዝንጀሮ አይደለሁም፣ እኔ በስላሴ አምሳል የተፈጠርኩ ነኝ ብዬ ጣላ ነበረ ከእነሱ ጋር። ይህን ትምህርት ብላችሁ አታስተምሩ፣ ሌላውን ብታስተምሩ ይሻላል፣ ስራ አትፍቱላቸው ነበር። እኔ የዛሬ ሚሊዮን ዓመት አሉ። የዛሬ ሚሊዮን ዓመት ሰው የለም፣ ከየት አመጣችሁት? በዚህ ምክንያት ነው ፍልስፍናችን አበላሽ ብለው ጠምደው ያዙኝ። ከዛ በዛ ምክንያት ስወጣ የ11 ዓመት ስራ ብቻ ነበረኝ ትምህርት ሚኒስቴር። አሁን በነበረው ከደርግ ቀጥሎ በነበረው ለውጥ ጡረታ ብጠይቅ 25 ዓመት ተደርጓል አይገባህም አሉኝ። አገልግሎቴን ሰጡኝ። አስራት አላወጣሁም ነበረ ትምህርት ሚኒስቴር ሆኜ። ያችን የተጠራቀመችውን የጡረታዋን ተቀብዬ ሙሏን ለጌታዬ አስራት ይቅርታ ጠይቄ ፈጣሪ ሳላውቀው በልቻለሁ፣ ይሞላል መስሎኝ አጉድያለሁ፣ ማረኝ ብዬ ያችን ሰጠሁ። ከዚያን ጊዜ ጀምሮ የማገኘውን ገንዘብ 5 10 ሳንቲም ለምን አትሆንም? አንዷን ሳንቲም አስራት አውጥቼ ነው የምበላው አሁን። ይኸው ከዚያ ድኩማን ድርጅት 5 ዓመት፣ ከዛ Save the Children 6 ዓመት፣ ሁለቱ 11 ዓመት ጡረታ የለውም የአገልግሎት ሰጡኝ። Save the Children በ7 ዓመት አገልግዬ፣ እቺ 7 ዓመት ነገረኛ ናት። 7 ዓመት አገልግዬ የስራ መፈለጊያ 82 ዓመተ ምህረት 7,000 ብር ሰጡኝ። ይኸው ያቺ 7,000 ብር ይደርሳለች። ቆዳዬን ገባሁበት በ7,000 ብር ገዝቼ ቆዳና ማሽን ይኸው ለዚህ ቤት አብቅታኛለች። ያቺ 7,000 ብር እስካሁን አላለቀች። በቃ ልጆቼን አፈራሁ። ልጆቼ ይዘው ተነሱ። ይኸው እዚህ ደርሻለሁ በ7,000 ብር። ምስጋና ይድረሰው።
ቅድም ሳይንስ ስለ ሳይንስ ሲያወሩ አዎ ጡረታ የለውትም።
ጡረታ የለኝም ልልህ ነው። ጡረታ የለኝም። እማዝነው ግን ልብ አድርገው
በደሞዝም አይደለም፣
በደሞዝም አይደለም። በጭራሽ ደሞዝም ማገኝ የነበረው ድኩማን ድርጅት ኮንትራት ነው። የኮንትራት ደሞዝ Save the Children ም ኮንትራት ነው፣ ጡረታ የለውም። 7,000 ብር ግን አጠራቅመውልኝ የስራ መፈለጊያ ብለው ሰጡኝ። ልብ አድርገው አሁን ቤተ ክርስቲያኔን በስብከቱ 55 ዓመት ገባሁ። በማጥመቁ ምዕመናንን በማገልገል ወንጌሉንም ጨምሬ እያስተማርኩ 51 ዓመት ገባሁ። እስካሁን ከቤተ ክርስቲያናችን አባቶች ስንት ታላላቅ አባቶች አሉ። እኔ ለመውቀስ አይደለም፣ እንደው እኔን ብቻ አይደለም፣ ስንት በነፃ የሚያገለግሉ መዘምራን አሉ፣ አንተን ጨምሮ ሰባኪያንም አሉ። ለመሆኑ ቤተ ክርስቲያናችን ጡረታ የምትሰጣቸው ሰዎች ይኖሩ ይሆን? እንደው የምታውቀው ነገር አለ? ቶ አትንገረኝ፣ እንድትነግረኝ አይደለም በጥያቄ ልለፈው። እንደው ጡረታ ይኖራቸው ይሆን? እነኛ ያገለገሉ መርጌቶች ስንት ስንት የአብነት ትምህርት አስተምረው ጵጵስና ደረጃ ያደረሱ፣ ጵጵስና ደረጃ የደረሱትስ አባቶች ያስተማሯቸው መምህራን የጠየቁ አባቶች ይኖሩ ይሆን? አምናለሁ ይኖራሉ። አላፍርም በአባቶቼ አምናለሁ። መምህራኖቻቸውን አይረሱም። ጥሩ ጥሩ አባቶች አሉ። ይጠይቁ ይሆን? የሚጠይቅ ይኖር ይሆን? እንዴ አባት እኮ ነው፣ ከወለደ አባት በላይ እኮ ነው ያስተማረ መምህር። ከህዝብ ስለምሳሌ አሁን ስንት ሰባኪያን አሉ፣ በሕይወት ያሉም አሉ፣ የሞቱ አሉ። ወንጌል የሚያስተምሩትን መምህራን ለመሆኑ እንደው እንዴት ናችሁ ብሎ የሚጠይቅ ምእመን አይተህ ታውቃለህ? አሉ ምእመናን። የወለደ አባቱን የማይጠይቅ ልጅ ነው እንዴ? አይረገምም እንዴ? ያስተማር ወንጌል የሚያስተምሩ በዝማሬ የምታገለግሉ ዘማሪያንን ለመሆኑ እንደው አሁን እንደው እድሜያቸው ገፋ ገፋ ያለውን ምን ላይ ናችሁ? ቤት አላችሁ ወይ ጡረታ አላችሁ ብሎ የሚጠይቅ ሰው አለ? እንዲህ 51 ዓመት እኮ ቀልድ አይደለም ማጥመቅ። ከታመመ ጋር መታገል፣ እርግጫ አለው እኮ፣ ጥፊ አለው እኮ፣ ንክሻ አለው እኮ። የእናቴ ልጅ ወንጌሉን ማስተማር ክፍለ ሀገር ሳይቀረኝ ምስራቅ እስከ ጅጅጋ፣ ከሰሜን እስከ አክሱም፣ በምዕራብ እስከ ጎሬ፣ በደቡብ እስከ ሻኪሶ ድረስ ሄጃለሁ። ጡረታ አለ ሆይ ብሎ የጠየቀኝ ቤተ ክርስቲያን አለ? በእጆች ስራ እዚህ ደርሻለሁ። ለሌሎቹ ነው፣ እኔ ለሰው ተርፋለሁ፣ ለራሴ አይደለም። ሌሎች እንዳያዝኑባት በቤተ ክርስቲያናቸው ደክመው ደክመው የትም ሜዳ እንዳይወድቁ። አንድ እንዴት ያሉ ምሁር የተማሩ ምሁር እዛ የወደቁትን አንሱ የሚባልበት ቦታ ሄጄ አይቼ አልቅሻለሁ። እንዴት ያሉ ሊቅ እዛ ቁጭ ብለው ደክመው ደክመው። ስለዚህ እቺ ያነሳት ጡረታ አንጀት የምታርስ ናት የእናቴ ልጅ። ይኸው የእኔ ጌታ ጡረታም ጦሩኝ ሳልል ልጆቼም ለልጆቼም ሸክም ሳልሆን ልጆቼም ይኸው እዚህ ደረጃ አድርሰውኛል። ስራዬን ተረክበውታል። ኮርቻለሁ።
ልጆች ናቸው ግን
በሙሉ እጃቸው የማይሰራ የለም። ልጆች የልጅ ልጆቼም አሁን ከስር እየቀጠሉ ነው። የማይቆርጥ የለም። ልጆቼም የወደቀውን እያነሱ ይሰፋሉ። ይህንን ጌጥ ማውጫውን ይመታሉ። ዝም ነው የምንላቸው። አሁን
የአባታቸውን
እያኮረቱ ነው፣ እያኮረቱ ነው። ክብር ይግባው። ደርሻለሁ። በልጆቼ አላዘንኩም። ከልጅ ሐዘን ይሰውራችሁ።
አሜን።
የማይሰራ የማይቆርጥ እንዴ! ኧረ በእናታችሁ አሁን ዛሬ ሞባይል ሲጎረጉር ነው የሚውለው። ሞባይሉ አሁን ሞባይሉ ጠቅላላ በዓለም ላይ ያለው ይሄ computerize የሆነ ነገር ሁሉ የሚቆረጥበት ሰዓት አለው። አየሩንም ምድሩንም ሰማዩንም ይቆልፈዋል። ቁልፍልፍ ነው የሚያደርገው። መርከቡም በባህር ላይ ቆመበት፣ አየሩም በአየሩ ላይ ቆመበት። ሁሉም ነገር ቁልፍ ብሎ ይቀራል። ይሄ ሞባይል ሲጎረጉር የሚውለው ልጅ በጠቅላላ መጨረሻው ምንድን ነው? ምንድን ነው ይሄ ጥፍርና ጠጉር ተሸክሞ የሚሄደው ትውልድ? ጥፍር ከማሳደግ አእምሮን ቢያሳድግ አይሻልም? አባቴ ተክለ ሃይማኖት እኮ እጃቸው በስራ ከመደንደኑ የተነሳ ፍሙን በእጃቸው ጭረው ይሄዱ ነበር ይላል። አንድም ከወይነ እሳት ደርሰዋል፣ እሳት አይፈጃቸውም። አናንያ አዛርያ ሚሳኤልን አልፈጀም እሳት። አባቴ ተክለ ሃይማኖትም እሳት አይፈጃቸውም፣ ጭረውት ይሄዱ ነበር። እጃቸው 40 ላዳን ይፈጩ ነበር ይላል። ምንኩስና እኮ ቀልድ አይደለም እኮ። ከገዳም መውጣት እኮ አይቻልም። ገዳሙ ላይ ዳቤ እየጋገሩ፣ ወፍጮ እየፈጩ፣ እንጨት እየፈለጡ፣ ንፍሮ እየቀቀሉ ነው እኮ የሚኖረው። መነኮሰ ሞተ ነው፣ አዲስ አበባ ነገሰ አይደለም። ስለዚህ የእናቴ ልጅ እዚህ አድርሶኛል የኔ ጌታ። ጡረታ የለኝም። ልጆቼ እየጦሩኝ ነው። ከዚህ በላይ በልጆቼ ክብር አይቻለሁ። የእናቴ ልጅ ሁሉንም የልጅ ክብር ያሳየው የኢትዮጵያን ሕዝብ በልጅ መዋረድ በልጅ የልጅ አለመውጣት ቅስም ይሰብራል። ከባድ ነው። በልጆች ላይ የሚመጣ ነገር ከባድ ስለሆነ በልጆቼ እዚህ አድርሶኛል የኔ ጌታ። አሁንም ክብር ምስጋና ይግባው፣ መጨረሻቸውን ያብጅልኝ እግዚአብሔር አምላክ። የኢትዮጵያን ሕዝብ ይህንን የዋህ ይህን ደግ ሕዝብ በልጆቹ ያለምልመው እግዚአብሔር፣ ከልጅ ሐዘን ይሰውረው እግዚአብሔር። በልጆቻቸው ያለምልማቸው። ሰካራም ሆኖ ማየት፣ ሌባ ሆኖ ማየት፣ ጉቦ የሚበላ ሆኖ ማየት፣ በጤፉ አሸዋ በወተቱ እየጨመረ በራሱ ላይ መከራ የሚሰበስብ ትውልድ ከማየት አለመፈጠር ይሻላል።
ሀገርም እኮ በልጆቿ ታዝናለች። ክፉ ልጅ ከወለደች፣ ክፉ ልጆች ከበቀሉባት፣ ሀገርም እናት ናት። ማህፀኗ የተባረከ እናት በልጆቿ ስትደሰት ትኖራለች። ክፉ ልጅ የወለደች እናት ደግሞ ማህፀኗን ትረግመዋለች እኮ። ምነው ውሃ ሆኖ በቀረ፣ ምነው ባልተወለደ ትችላለች። ክፉ ልጅ የወለደች እናት ሀዘንተኛ ናት። እናት የአእምሮ ሽባ የወለደችም እናት፣ የአእምሮ ክፉ ልጅ የወለደች እናት ክፉ የሚሰራ ምን አይነት ሀዘን ነው? የእናቴ ልጅ እኔ በአንድ ነገር አዝናለሁ። ክፋታችን አሁን ከአጋንንት በልጧል። ምናልባት ዲያብሎስ ክፉ የሚሰሩትን ሰዎች በዚህ ዘመን ክፉ ሲነጩን ዓለም የሚሰራውን ክፋት ይሁት። በዚህ ዘመን ክፉ የሚሰሩትን ሰዎች ዲያብሎስ ማመለከቻ ሳያስገባ አይቀርም ብዬ አምናለሁ። ምን ብሎ እንዳትለኝ ማለትም አይቀርም። እንደ እናንተ ሰዎች እናንተ የምትሰሩትን ክፋትን ያላቀውም፣ እባካችሁ ማሰልጠኛችሁን ወይ ትምህርት ቤታችሁን አሳዩኝ ሳይል ይቀራል ብለህ ነው። ይሄ ሳያመለክት አይቀርም አምናለሁ። የት ጋ የሆነ የክፋታቸው መማሪያ ትምህርት ቤት እስቲ ፍረዱት እናንተ። የሚሰራውን ክፋት ይዩት። ወንድም በወንድሙ፣ እናት በልጇ፣ አባት ልጁ፣ ባል በሚስቱ እንዲህ ተጨካክነው ጭካኔ ያላስተማሩንም አባቶቻችን። የእናቴ ልጅ ክብር ምስጋና ይግባው። ዛሬ አንተ ፍጻሜውን ያብጀው። ይኸው በልጆች እዚህ ደርሻለሁ። ከማንም ገንዘብ አልተመኘሁም። ጡረታንም አስቤያት አላቅም። ከአባቴም ሀብት ወርሳለሁ ከዚህ አላሰብኩም። ይህን ሁሉ የኔ ጌታ ምስጋና ይግባው ያኖረኛል። አሁንም አይኔ ደህና ነው፣ እጄ ደህና ነው። ይኸው እጄ ነው ምን እንደሚመስሉ ሰራለሁ፣ ቆርጣለሁ፣ ልጋለሁ፣ ቆርጣለሁ፣ መግዛለሁ። አሁንም ቀጥላለሁ ስራዬ።
የኔ አባት በጣም ደስ ይላል።
ሰርቼ ነው የምበላው፣ ላቤን ነው የምበላው። ምስጋና ይድረሰው የኔ ጌታ። ጥረህ ግረህ ዝም ብላ ነው ያለው። ይብላኝላቸው ይችን ለሳቱ እጃቸው ለሰረቀ ጥረው ግረው ላልበሉ አንጠፍጥፈህ ብላ ነው። ዘር እንዲወጣ እድሜ እንዲገኝ እችን ወርቅ ጊዜ የሰጠን እኮ ሰርተን እንድንበላበት፣ ለወገን በጎ እንድንሰራበት፣ በጎ እንድንነጋገርበት። አባቴን አድምጫለሁ። ልጅ አባት እናት ማድመጥ የለበት እናት አባቴ ይደማመጡ ነበር።
አለበት።
ሚስት ባሏን አታዳምጥም፣ ባል ሚስቱን አያዳምጥም። ካልተደማመጡ እኮ ቤት ይበላሻል። ብልህ መምህር እኮ ተማሪውን ያዳምጣል። ብልህ ተማሪ ማንን ያዳምጣል? መምህሩን ያዳምጣል። ብልህ ሕዝብ መምህራንን ያዳምጣል፣ መሪውን ያዳምጣል፣ ነገስታቱን። ብልህ ሕዝብ፣ ብልህ ነገስታት፣ ብልህ ባለስልጣን፣ ብልህ መሪዎች ማንን ያዳምጣሉ?
ህዝቡን።
ያዳመጡትን በተግባር በጎውን መፈጸም፣ ክፉ ቢሆን መምከር፣ ማስተማር፣ ወደ በጎ መመለስ አይደለም። ይህ ካልሆነ እኮ የተሰጠን ወርቅ ጊዜ ሞትን ያመጣል፣ እድሜ ማጠርን ያመጣል፣ ዘር መጥፋትን ያመጣል። የእናቴ ልጅ እናት አባቴን ባላዳምጥ ኖሮ እዚህ አልደርስም ነበር። እናት አባቴ ባይደማመጡ ኖሮ እኔ ዛሬ አልኖርም ነበር። እየተመካከሩ እየተደማመጡ ቀናውን መንገድ አሳዩኝ። የእናቴ ልጅ አባቴ ሽማግሌ አክብር፣ ጫማ ሳም፣ ሽማግሌ ሲመጣ ብድግ በል፣ መንገድ ላይ ሽማግሌ ሲያልፍ እንዳታቋርጥ እንዳትስቅ። አየህ እናቴ ደግሞ ባልጩት እንዳትከሰክስ መንገድ ላይ። ደግሞ የሚገርምህ የሰው እግር መቼም እሳት ነው። መንገዱን ሳሩ ይጠፋና ከመንገዱ ላይ በቀጭኑ በዛ ላይ ደግሞ ከብት ሲሄድበት ጎርፍ እየወሰዱ ጉርጉድ ይልና በዚህ በኩል ጊቻ ስንደዶ፣ በዚህ በኩል ስንደዶ ይበቅልና ጎድጓዳ ይሆናል። ይገርምሃል። ተንኮለኛ ልጆች ምን ያደርጋሉ? የወዲህኛውን ሳርና የወዲህኛውን ሳር ይቋጥረዋል። ከዛ በጨለማ ሰው ሲሄድ ምን ያደርገዋል? እንዳትቋጥር፣ እንዳትረገም። ሰውየው ከተደፋ ከወደቀ እግዚአብሔር እድሜውን ያሳጥር፣ እንቅፋት ይግጠመው፣ እንዲህ አስሮ እንደ ጣለኝ አስሮ ይጣልህ ብሎ ይረግምሃል ትለኝ ነበር። ባልጩት እንዳትከሰክስ፣ ቢደማ ደም እንዳታፈስ ትለኝ ነበር። ድንጋይ መንገድ ላይ እንዳታስቀምጥ፣ እንቅፋቱ ቢመታው ደሙ ይፈሳል፣ ደሙን ያፍሰው እንዳይልህ። አየው እናቴ የምታስተምረኝ የወደቀ መንገድ ላይ እንዳታነሳ። ይኸውልህ ምንም ነገር መንገድ ላይ ወድቆ ብታገኝ ወይ ለእኔ ንገረኝ ቅርብ ከሆንኩ እንዳታነሳ ትለኝ ነበር። ዛሬ ኪስ ገብቶ ይሰርቃል። የእናቴ ትምህርት ጠቅሞኛል ስላዳመጥኳት። ምርቃቷም ያልታሰበ ሲሳይ ይስጥህ። የአባቴ ምርቃት ሶስት ነው። ስንዴ ይብቀልልህ ልጆቼ ናቸው። የሰው መውደድ ይስጥህ። ይኸው አልደረሰም። የእናቴ ልጅ አለኝ መላ ዓለም የአንድ እናት ልጅ አደረገኝ። ከዚህ በላይ ክብር አለ? የሰው መውደድ ይስጥህ። ሶስተኛውን አሜን አልልም ነበር። ድንጋይ ይጫንህ ይሉኛል።
አሜን አልልም። ለምንድን ነው ድንጋይ የተመኙልኝ? ለካ ድንጋይ ስትቀመጥበትም እያደር ምን እየሆነ ነው የሚሄደው? እየቆረቆረ ጨክነህ ነው የምትቀመጠው። ወይ ብድግ ብለህ እንደገና ትቀመጣለህ። ልብ አድርግ፣ ችለህ ነው የምትቀመጠው ቁርቋሪውን። እንደገና ተሸከመው። እየደከምክ ስትሄድ ምን ያመጣል? ክብደት። እንደገና ምን ያደርግሃል ደግሞ? አይቆረቁርም? ክብደትም ስትሸከመው ክብደትም ቁርቋሬም ይጨምርብሃል። ታግሰህ ነው የምትሸከመው። ለካ ሰው ይውደድህ፣ አሜን። ስንዴ ብቀልልህ፣ አሜን። ድንጋይ ጫን ትዕግስት ይስጥህ ማለት ነው። ለካ የደርግን ዱላ ታግሼው እዚህ ደርሻለሁ። ደሞዜ ተቀንሶ ተቆርጦ፣ የሚሰራ ሰው ደሞዝ ይቆረጣል፣ እድገት ይቀነሳል፣ እስኬል አይጨመርለትም። እግዚአብሔርን የለህም አሉ የሉም። ይብላኝለት እግዚአብሔርን እንደሌለ የሚጠራጠር ይብላኝለት። ስለዚህ የእናቴ ልጅ እንዳልኩህ እያንዳንዳችን ልንሰማማ ይገባናል። ልጅ አባት እናቱን ካላዳመጠ፣ አባት እናት የልጁን ፍላጎት የሚጠይቀውን ካላዳመጠ ልጁም ልጅ አይሆንም፣ አባትም አባት እናትም እናት አይባልም። መደማመጥን ይስጠን እግዚአብሔር። ለመሰማማት ያብቃን። መሰማማት አቅቶናል ልልህ ነው።
51 ዓመት ሲያጠምቁ እንደው በማጥመቅ ላይ የገጠመዎት ገጠመኝ አለ?
በጣም አቤት የእናቴ ልጅ።
ቢናገሩ የማይጠገቡ ወንጌላዊ አባት፣ ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ፣ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ ባለፈው በጠየቃችሁኝ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው ያዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። ሳልነግራቸው ነው፣ ምናልባት ቪዲዮውን ሲያዩት ነው የሚያውቁት እንጂ እኔ ስላየኋቸው እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ ዕድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ። መልእክቴን ስለተቀበላችሁኝ አመሰግናለሁ።
ቅድም እንዳልኩህ ሲንፈራገጡ የሚራገጡ አሉ። ልብ አድርገው። እንደገና ሲንፈራገጡ ሴቶች ከሆኑ ቀሚሳቸው ትርትር ይላል። ራቁት አላጠምቅም። ፓንት ታጥቀው ነው መግባት ያለባቸው። ልብ አድርገው። ይሄ ፈተና አይደለም። ራቁት ሆነው ማየት ሕሊና አይወሰድም። የምኞት ጾር አይመጣም። ከዚህ በላይ ፈተና አለ? የምኞት ጾር ከመጣብህ እኮ መንፈስ ቅዱስ ይለያል። መንፈስ ቅዱስ ከተለየው ሰው ሰው ነው፣ ሞት አይደለም። መንፈስ ቅዱስ የተለየው ሰው ሰው ነው። እንደ ሰው እኮ አይደለም እናንተ። ይህ ከባድ እኮ ነው። ከዚህ በላይ ሌላ ፈተና የለም። ራቁት ሆኖ ያ እንዳልሆነው ሆኖ ማየት ከባድ ነው። ይሄ ትልቁ ፈተና ነው። የእናቴ ልጅ ምስጢረ ሥላሴ፣ ምስጢረ ጥምቀት ላይ አምስቱ አዕማደ ምስጢር ከአሕዛብ ወገን ትልቅ ሆና ስትመጣ ካህኑ ሕዋሳቶቿን ሲቀባ የ60 ዓመት ዲያቆናዊት ዓይኑን ትሸፍን ይላል እኮ። ቅዳሴ ይገባላ በምኞት ጾር ተመትቶ እንዳይገባ። ይሄ ትልቁ ፈተና ነው። በምኞት ጾር እንዳልመታ እጠነቀቅ ነበር። አንድ ሁለተኛ እጄን ተነክሻለሁ። ለምን መሰለህ የነከሰኝ? ቅዱስ ያሬድ ሳጠምቅ አልድንም እኔ አለ። ካደ ማለት ነው። ይኸው ልብ አድርገህ አላስተዋልኩም።
አልድንም።
እኔ አልድንም አለኝ። ተው ግድ የለም አልድንም፣ በቃ አልገባም አለኝ። ያዙና አስገቡት አልኳቸው። በግድ አስገቡት። ሲታገል አንገቱን ቀና አደርጋለሁ ስል አውራ ጣቴን ጎረሰው። ይሄንን ማለት ነው። በቃ ይሄንን ቀርጥፍ አድርገው ቆዳው ብቻ ነው የያዘው። ከገር ጥፍሬ እስከ አናቴ ድረስ የጣት ቁስል ይባላል። ወረረኝ ሰውነቴን እንዳለ። በኋላ ራሱ ጣቴ ይዞት ስለነበረ መስቀሉን በዛች በቀዳዳው አስገብቼ ፈለቀኩና ነከሰው።
እንደዚህ ነክሶ ቀረ።
ያው አጥንቱን ሰበረው ማለት ነው። ቆዳው ብቻ ነው፣ አጥንቱን አልፎ በቃ ቆዳው ነው የያዘው በቃ። ከዛ ያውም እሱንም ሊቀረጥፈው ይችል ነበረ። ያንን መስቀሉን ቶሎ አስገባውና ጫፉን ፈለቀኩት ጥርሱን። ከዚያ በኋላ ደነዘዘ ጠቅላላ ሰውነቴ። ጠበሉ በጣም ቀዝቃዛ ነበር፣ አፈሰስኩበት ይችላል፣ አልደማም። አሁን እንዲህ ሲለው ይቺ ለብቻዋ ከዚህ ጋር ያው ተንጠልጥላ ነው ያለኝ።
በዛ ምክንያት
አዎ አጥንቱ የለም፣ አጥንቱን ሰብሮታል እኮ አድቆታል። ከዚያ ደነዘዘ እጄ፣ ልጆቹ ሁሉ ደነገጡ። አሁንም አለ አዲስ ኡራኤል ያለ ልጅ ስማ አምላክ የምለው ልጅ አሁን ሰሙ አይቼው አላቅም ቆየሁ። ያሬድን እንትን ካልኩ በኋላ ወንድሙም ልጅ የምለው ልጅ ነበረ፣ ኃይለ ማርያም የምላቸው አጠገቤ የሚይዙልኝ ነበሩ። እነሱ ባሉበት እነሱ ምስክሮች ናቸው። አሁን ሐዲስ አለ ኡራኤል አሁንም። እና የሚገርመው ያንን ጠበሉን እንዳላፈሰስኩበት ቀዝቃዛ ነው፣ በጣም ቀዘቅዝ ነበረ። በኋላ መስቀሉ መያዝ ሲያቅተኝ እንደምንም እንዲህ አድርጌ ጨበጥኩት መስቀሉ። ከዛ ሳጠምቅ ቆየው፣ እየደነዘዘ እየደነዘዘ ቅዝቃዜው እየመታው ሲሄድ ረሳው። ዝም ብዬ ሳጠምቅ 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 ቆየው። ጨርሼ ዝም ብዬ ሄድኩ። ምንም በቃ ምንም ትዝ ያለኝ ነገር የለም። መጨረሻ ላይ ሄድኩ። ቆዳ ስራ ነበር የምሰራው። ሰልጣኞች ገብተዋል። ሳሰለጥን እዛ ስልጠናው ላይ ቆይቼ ምሳ ስንበላ እጄ እንዲህ ስታጠብ ለምን ትዝ አይለኝም? ይኸው እንደዚህ ሆኖ እጄ ምስጋና የደረሰው ለመድኃኔዓለም ክርስቶስ። እንግዲህ እኔ ምንድን ነበር ያሰብኩት? ሄጄ አሳሽኬ ራጅ ተነስቼ ወይም የደቀቀውን አውጥተው ምን ነበር የማስበው? የቅዱስ ያሬድን ታምር ነው የምነግርህ። ሲሄድ እንዲህ ስል ብቻ ትዝ አለኝ እንጂ እጄ ያው ነው። እንዲህም ያዝኩት ያ እንደዛ ጥልጥል ብሎ የነበረው ምስጋና ይግባው። በሕይወቴ ውስጥ ይሄ ለማንም ተናግሬው አላውቅም። ያ ልጅ ያውቃል። ሐዲስ ከኡራኤል አይጠፋም። እና እነሱ ያውቁ ነበረ፣ ተደንቀዋል። ምስጋና ይግባው። ይኸው እጄ አለ። ይሄ ከባዱ ፈተና ነበረ በማጥመቅ ውስጥ የደረሰብኝ። ሌላው የሚደርስብኝ የሚገርምህ ጠበሉን ደህና ጀመርና ወይ 7 ወር ወይም ደግሞ የተወሰነ ዓመት ከቆየሁ በኋላ የማልችላቸው ፈተናዎች ይመጣሉ። የሚመጡትም ደግሞ ቤት ውስጥ ባሉ ሰዎች ናቸው። እነዚህ ፈተናዎች የሚመጡት በምዕመናኑ ቢሆን ብዙ አላዝንም። እዛው በሚያገለግሉት ሰዎች ስለሚመጣው ፈተና ንጹሖችን አይመለከትም። በዚህ ምክንያት እተወዋለሁ። የሚገርምህ አንዳንድ ጊዜ እዛው ባሉ አገልጋዮች የሚደርስብህ ፈተና ፊትህን ወደ ቤተ ክርስቲያን እንድታዞር አያደርግም። ግን ሁሉ አይደሉም። የሚገርምህ እኮ እነዛ ሁሉ ንጹሕ አባቶች እያሉ እነኛ አንዳንድ ሰዎች የሚያደርጉት ድርጊት ከቤተ ክርስቲያን ያሸሻል። ይኸው በምዕመናን የሚመጣብኝ ፈተና ከብዶኛ አያውቅም። ውስጡ ባሉ ሰዎች የሚመጣብኝ ፈተና ግን እጅግ ከባድ ነው። አባቴን አስታውሳለሁ። እዚህ ላይ ምን መሰለህ የማስታውሰው፣ ቅድም ነግሬሃለሁ። ማር ለመብላት ስንቀርብ ስትነድፈን አንሸሽም እንደ በፊቱ። ማሩ በሚቆረጥ ዕለት ግን ወደዛው ነው የምንጠጋው እንጂ አንሸሽም ብለውኛል። አንድ በጎ ነገር ከፊትህ ስታይ ያቺንም ማር ሰርታ ነው ብትነድፍህም፣ አንተ ያቺን በጎ ነገር ስትፈልጋት የሚነድፉ ሰዎች አሉ። ማር አይሰሩም፣ እንደ ንቧ ማር የሚሰሩ አይደሉም። ስለዚህ እነኛ ማር የማይሰሩ ሰዎች ሲነድፉህ ያችን በጎ ነገር እንዳታጣት አሁን ጨክነህ ወደ ማሩ እንደመጣ እንድትጨክን ብለው ነግረውኛል። አየህ፣ በዚህ ምክንያት ውስጡ ባሉ ሰዎች የሚደርስብኝን ፈተና አባቴን እያስታወስኩ እስካሁን በሚያደርሱብኝ ፈተና ከቤተ ክርስቲያን የፊቴን አዙሬ አላውቅም እልሃለሁ። ይሄ ነው በሕይወቴ ውስጥ እርግጫም አለው ንክሻም አለው። ቀጥሎ በውስጡ ያሉ ሰዎች የሚያደር አገልጋዮች ነን ብለው ገብተው የሚሰሩ ንጹሖችን አይመለከትም እንድታውቅ። እንደውም በነዚህ ባሉት በብዛት ባሉት በንጹሐን አባቶች ምክርና ጸሎት ነው ከቤተ ክርስቲያን እስካሁን ያራኩት። ሌላ የማልናገረው ነገር አለ ልንገርህ።
ለማልናገረው ነገር አለ። ሰው የእናቱን ገበና ያወራል? የአባቱን ገበና ያወራል?
አያወራም።
አያወራም። እንደው ላው ብቻ እንደው በሽፍኑ እነኛ ውስጡ ንጹሐን አባቶቼን አይመለከትም። እነኛ አባቶችን መስለው እዛ የተቀመጡ የሚያደርሱብኝ ፈተና ሁለተኛ እንዲመለስ አያደርግም ነበረ። እንዴት ሆኜ ማሩን ልብላው ካልጨከንኩ? ማር አላት እቺ ቤተ ክርስቲያን። አቤት ጣፋጭ ማር አላት የእናቴ ልጅ። ስንት ጣፋጭ ነገር አላት። ጌጣችን ናት። ያችን ማር ለመብላት እየጨከንኩ እዚህ ደርሻለሁ ነው የምለው። የእናቴ ልጅ ብዙ ፈተና አሳልፌያለሁ።
በ63 ዓመትም በማስተማር ቆይተዋል እና በማስተማርስ እንደው ሲያስተምሩ ከሀገር ሀገር፣ ክፍለ ሀገር፣ አዲስ አበባ፣ እኛ እንኳ እንዲሁ አልፎ አልፎ የምንሰማው ዘናም ትንሽም እንደው እንደ ማዝናናት የሚያደርጉን ነገሮች እንሰማለን። የእናቴ ልጅ እንደዚህ ሂደው እንዲህ ሲመለሱ እኔ የሰማሁትን ልንገርዎት እና እርስዎ ደግሞ ይነግሩኛል። አንድ ጊዜ ከደሴ አዲስ አበባ አገልግሎት ጨርሰው ፈጽመው ሲመጡ እንደ ዛሬው መንገዱ ያኔ ቀን አልነበረ፣ ሙሉ ቀን ነበረ።
አዎ።
ሙሉ ቀን ነበርና አዲስ አበባ ከደሴ ተነስተው አዲስ አበባ እዚህ ወደ መገናኛ አካባቢ መኪናው ውረዱ ብሎ እዛ ከወረዳችሁ በኋላ ቀርከሃ ይዘዋል መሰለኝ እና መስቀልም ይዘዋል። የገጠር ሰዎች ናቸው ምናምን ብሎ ያው ከደሴ ስለመጣ መኪናው ዱርዬ ከበብ ከበብ ያደርጋል መሰለኝ። የእናቴ ልጅ እርሷ አውቀውታል። የእናቴ ልጅ አውቄሃለሁ እንዳትጠጋኝ። መስቀሉን አውጥተው ይሄ ለመባረኪያ ነው፣ ለአንተ ግን በዚህ በሰላም ከመጣ እባርካለሁ፣ አመጣጥህ ግን ሌባ ከሆንክ በዚህ እነርታለሁ ያሉት ነገር በጣም በርካታ ከአገልጋይ ከዘማሪያኑ ጋር ብዙ ወንድሞች ብዙ መምህራን ያ የነበረውን ጊዜ እንዲሁ ስንሰባሰብ የምናነሳው ብዙ ነገር አለ።
እነርታለሁ፣
በፕሌንም እኔ እንዳልጨርስቦት እኔ የሰማሁትን ነው። እርስዎ ግን በጣም ብዙ አለዎት። በ plane ሲሄዱ ወደ ጎዴ ወደ ሶማሌ የሰማሁትን ነው። በጣም እንዲህ ወደ ላይ ወደ ታች ያለች plane ኗ እና በጣም ህዝቡ ተጨነቀ እና አንድ ወንድማችን እንደው ስሙን አልጠራውም ወደ አሜሪካ ነው ያለው፣ ዘማሪ ነው። በዝማሬ አብሮት እየሄደ ኧረ ቀሲስ፣ ኧረ ምን ይሻለናል፣ ኧረ ምን ይሻለናል ልንሞት ነው ሲል እንግዲህ እናቴ ልጅ አቡነ ዘበሰማያት በል ስንቅ ይሆናል ብለው ዘወር ሲሉ አንድ ፈረንጅ ተኝቶ ይላል።
አውቀዋለሁ።
እዛ ሲያዩት እናንተ እዚህ ሌላው ሰው እየተጨነቀ እሱ ተኝቶ ምን እንደሆነ አይሰማም። እዛ እና እርስዎ ምን አሉ? የእናቴ ልጅ ከዚህ ከነጫጭባ ጋር ሞቴን። እንዲህ አይነት በጣም የማይረሱ ገጠመኞች አሉና እንደው እርስዎ ደግሞ እስኪ እንደው ትንሽ እኛ ያልሰማነው የማናውቀው እርስዎ ደግሞ የሚያስታውሱት ካለ እስኪ። የለም እየጠበቅን ነው፣ እየጠበቀ ነው ህዝቡ።
አዎ እየጠበቀ ነው። ምን መሰለህ፣ የሆኑ ባልና ሚስቶች ነበሩ። ዘወትር ይጣላሉ።
እሺ።
ሲጣሉ አንድ ምሳሌ የሰጠኋቸው፣ አንተ ባህሪያቸው አንድ አይነት ነው።
እሺ።
ምሳሌ ነው የሰጠኋቸው። ነገሩ የቆየ ነው። ማስተማሪያ የሆነኝን ነው የምነግርህ።
እሺ።
ዘወትር እየሰከረ ይመጣል፣ ይበጠብጣል። እየሰከረ ይመጣል፣ ይበጠብጣል። ልደብድብ የሚላል ልክ እንደዛ አሁን እንደምነግርህ ታሪክ ማለት ነው። በኋላ አንተ ሰው አንድ ተረክት ልንገርህ አልኩት። እሺ አለኝ። ሴትዮዋን ይመጣል እንዳንተ ይደበድባታል። ሴትዮዋን ይመጣል እንዳንተ ይደበድባታል። ከዕለታት አንድ ቀን ልክ አሁን አንተ እንደምታደርገው ከቁጥጥር ውጭ ሆኖ መጣ። አንጀቷ ሲቆስል የኖረች ሴት ናት። ሰፈር ሰልችቷቸዋል በጩኸታቸው። በኋላ ገፋ ስታደርገው ተነጠፈላት።
ጎብ አለችበት ለዋ ላይ ስትቆስል የኖረች ሴት በክርን ጠመደችው። ከዚያ መገልበጥ አቃተው። አሁን ገደለችኝ እንዳይል ወንድነቱ አልሞተም። እጅ እግር አይሰራም፣ ዜሮ ሆኗል፣ በመጠጥ ደንዝዟል። እንደገናም ደግሞ ተነሽልኝም እንዳይል እፍረት ሆነበት። አሰባሰበና እረ ተላለቅን፣ ቶሎ ድረሱልን፣ እረ ተላለቅን ገደለችኝ እንዳይል ነው አላት።
ተገዳደልን አለ።
አዎ ተገዳደልን፣ ተጫረስን፣ ቶሎ ድረሱልን አለ። አሁን ጎረቤት ያንን ነገር ሰምቶ መጣ። ሰምቶ የሰው ድምፅ ስትሰማ አሁን እሷ ከስር ሆነች፣ እሱ ግልብጥ አድርጎ
ባል ከታች ሚስት
እንዳይባሏ
እንዳይሰደብ ከላይ አደረገችና እሷ ከስር
እሷ ወዲያውኑ እሱን ግልብጥ አደረገች፣ ከላይ አደረገች፣ ከስር ሆነች። ለምን ይሄ ሴት የደበደበችው እንዳይባል ባሏ ውርደቱ ገበናዋን ለመሸፈን አደረገች።
ምንም ቢጣሉ
ስለዚህ ይሄን ትምህርት ያመጣሁት ለዚህ ሰውዬ ምንድን ነው? አንተ ሰውዬ እቺ ሴትዮ እኮ የባሏን ገበና ማውጣት አልፈለገችም። የባሏን ገበና ማውጣት አልፈለገችም። የባሏን ውርደት አልፈለገችም። የማትፈልገው ግን ስካሩንና ዱላውን አትፈልገውም። አንተ ሰውዬ ምን እያደረክ ነው? ሰው ያስታረኩበት ነው በህይወቴ። ይሄ ሰው ከዚህ ሰውዬ ጋር አንድ አይነት ነው ባህሪው። አሁንም እቺ ሴትዮ ልብ አድርግ፣ ቀን የሞላላት ዕለታ ትነርታሃለች። እቺ ሴትዮ አይበቃህም፣ እንዳትነርትህ አይበቃህም፣ ውርደትህ አንተ ለሰፈርህ ለልጆችህስ የሰካራም ልጆች እያሰኘህ ልጆችህን ሚስትህን የሰካራም ሚስት እያሰኘሃት ኑሮ ነው ይሄ፣ ህይወት ነው ይሄ ብዬ አልቅሶ ባለቤቱን ይቅርታ ጠይቆ አስታርቄበታለሁ። እንዳትነርትህ ስል አብረውን የነበሩ ሽማግሌዎች ይስቁ ነበረ። እንዳትነርትህ
ሲደርሱ እንደውም እንደዚህ ሲሰማው ጎረቤት ምንድነው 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 ብሎ ግርብት ሲል እሷ ከላይ
ወዲያው ገለበጠችው።
እሷ ከስር ምንድነው ሚስትህ ልትገላት ነው እንደው ሲሉት፣ ኧረ አዲስ ግልብጥ ነኝ።
አዎ እድሜ ይስጥህ፣ አዎ እድሜ ይስጥህ የእኔ ጌታ። እባካችሁ ተው ተነስ፣ ምንድን ነው አንተ ደግሞ ተሏ ላይ ተነስ፣ ምንድን ነው ዘላለም ዱላ፣ እባካችሁ ተውኝ፣ አዲስ ግልብጥ ነኝ፣ ገና አዲስ ግልብጥ ነኝ። እግረ መንገዱንም ልብ አድርግ፣ እገሌ የመጣ ዛሬ ሰው ግልብጥ ይላል። እንዲህ ያለ ነገር ታየ፣ እንዲህ ያለ ቦታ ታምር ታየ፣ ግልብጥ፣ አዲስ ግልብጥ፣ ባየነው አዲስ ነገር ሁሉ አንገልበጥም ብዬ አስተምሬበታል።
አዎ ይሄ አስተምረውበታል።
በህይወቴ ሽማግሌዎቹ እስከሚደነቁ በሳቅ ከመመለስ እስኪያቅታቸው ድረስ ነው የሳቁት። በዕለቱ የነበሩ ሽማግሌዎች ያስታረኩበት ማለት ነው። ይኸውልህ በዚህ ትንሽ ተደስቼበታለሁ። አዲስ ግን ብትነርትስ ኖሮ እንደዛ አድርጋ ብዬ ስል ሽማግሌዎቹ ሁሉ ስቀዋል።
እኔ ቦታውን እንደው እስኪ እርስዎ ያስታውሱትና ዛሬ ድረስ በአገልጋዮች የማይረሳ እንደዚሁ አለ።
እሺ።
አንድ ሚስት ለአንድ ወንድ ለአንድ ባል ልክ ለአዳም ሔዋን እንደተሰጠችው ለሔዋንም አዳም እንዳለችው አንድ ባል አንድ ሚስት ነው፣ አንድ ሚስትም አንድ ባል ነው። እንደው ከአንድ ሚስት በላይ ያለው ይኖር ይሆን የእናቴ ልጅ ሲሉ አንዱ እጁን አውጥቶ ምን ነው ሲሉት፣ ኧረ እኔ ሶስት ሚስት አለኝ ሲል ምንድን ነው ያሉት?
ምን ብዬ ይሆን?
ህዝቤን ልቀቅ ይልሃል የእናቴ ልጅ።
ልክ ነው። ከሁለት በላይ ከሆኑ ህዝብ ናቸው ሶስት ሚስት ምን ማለት ነው? ህዝቤን ልቀቅ ይላል። ፈርዖንን አነሳው። አቤት ጉድ፣ አቤት ጉድ፣ አቤት ጉድ! ይሄ ሁሉ ሳላስበው የምናገረው እኮ ነው የእናቴ።
ይሄ ሁሉ
አዎ ሳላስበው የምናገረው
አብረውም ያለ እንደገና ደግሞ የተማረውም የሰማውም በብዙ ነገር እንዴት አድርገው ሰዎችን ዋናው ነገር በዚህም ይሁን በዛ ሰዎችን ወደ እግዚአብሔር የማምጣትና ካሉበት ከያዙት አለቅም ካሉት ሞትበታለሁ ካሉት እንዴት አድርገው የሚጠሩበት የሚያመጡበትን ዘዴ ነው። ይሄንን እንደ አብነትና እንደ ምሳሌ አድርገው የሚያነሱት ከአንድ እንጀራ በላይ የሚበላስ ምን ይሉ ነበር?
አዎ፣ ከአንድ እንጀራ በላይ የምትበላ ካለ ጤነኛ አይደለህም ወይ ተመርመር፣ ሆድ ውስጥ ትላትል ካለ ወይ ሐኪም ሂድ ወይ ጠበል ሂድ፣ ጤነኛ አይደለህም ብዬ እናገራለሁ። ሁሉ እናገረዋለሁ። ጤነኛ አይደለም ከአንድ እንጀራ በላይ የሚበላ።
ቃላቶችን ደግሞ የሚያመሳስሉበት ነገር አለ። ይሄ ገንዘብ የሚለውን አሁን
አዎ፣ ገንዘብ ገንዘብ
ገንዘብ በሉ ገንዘብ
ማስተዋል እግዚአብሔር አይጣል፣ የተማረ ይግደለኝ አለ። እስቲ ልብ በል አሁን በጣም ሰውነቱ ወፍሮ ልቤ ይመታል ይለዋል ሐኪሙን። ይሄድና ንጹሖችን አይመለከትም። ልብ አድርግ የምናገረው ይሄድና ንጹሖች አሉ እኮ።
እሺ።
እንግዲህ መቼም ዛሬ 8ኛው ሺህ ነው እንደው እንግዲህ ወይ ትምህርቱንም እንግዲህ በገንዘብ ገዝቶት እንደሆነ አይታወቅም። ሰውየው ውፍረቱ አንገቱን ውጦታል። ልብ አድርገው አንገቱን ውጦታል ውፍረቱ። ልቤ ይመታል፣ ራሴን ያመኛል፣ ያዞረኛል ሲለው ግፊት ይለዋል። ቀንስ አይለውም። አሁን ልብ አድርገው የተማረ ሰው ነው፣ የተማረ ሰው ነው። ሌላም ብዙ ምሳሌ መስጠት ይችላል። የተማረ ሰው ነው። ክፉ የሚሰሩትን እኮ የተማረ መምከር ይችላል እኮ። አንተ ይህ ክፋት ያዋጣኛል ብለህ ነው፣ ትርፍ የለውም ተው፣ ተዋሽ እንደሆነ አትዋሽ፣ ይሰርቅ እንደው አትስረቅ፣ ጉቦ ይቀበል እንደው ዘርህን ያጠፋዋል ብሎ መንገር አቅቶት ነው የተማረው። የሚቀበለው ማን ነው? የተማረው ነው። ሃይድሮጅኑን የሚሰራው ማን ነው? ዛሬ ኒውክለሩን፣ ኒውትሮኑ፣ ይሄ መጋደያችን ቢላውን የሚሰራው ማን ነው? የተማረው አይደለም?
የተማረው ነው።
አገሪቷን ምሁራን ይምሩት ተባለ። የካቲት 11 ቀን መከራ ጀመረን። ምንም ቢሆን የተማረ ምን ያድርገናል?
ይግደለን፣
ይግደለን። የተማረ ይግደለን አሉ። ምን አመጣ? እግዚአብሔር የለህም ይዞ መጠት። እሁድ ሰንበትን ስራ፣ ቅዳሜትንም ስራ፣ የቤተ ክርስቲያኗን መሬት መውሰድ፣ በጠቅላላ እግዚአብሔር ጭካኔ ብቻ፣ ቀንና ሌሊት ዘፈን ኪነት እየተባለ የሚዘፍኑ መንግስተ ሰማያት አይወርሱም ይላል። ቀለጠ እንዳለ ትውልዱ። ከዚያ በኋላ አንተ ያፓና አንተ ምን መገዳደል ተጀመረ። ምን አሉ? የተማረ የተማረውን ይሄ ሁሉ ያፓ እያለ የሚገድለው ማን ሆነ?
ይግደለኝ። የተማረው።
የተማረው። አሁን ሰውነቱ ወፍሮ እያየ ሰውነትን ቀንስ እንደማለት ይህን ትምህርት እንደመስጠት ዝም ብሎ ኪኒን ያሸክመዋል። ምን የሆነ ነው ሰውየው? የሚወስደው ኪኒን ራሱ ምን እያደረገው ነው?
እየገደለው።
የተማረው ይግደለኝ። አጠፋው?
አላጠፉም።
ይኸውልህ ሃይድሮጅን ነው ሆኖ ነው መሳሪያውን ሁሉ እየሰሩ የሚያጨርሱ ነው የተማሩ አይደል?
መልካም፣ እንግዲህ ይህ የቋንቋዬነሽ ሚዲያ 2018 ዓመተ ምህረት ከምንወዳቸው አባታችን ዘመነ ማርቆስን እንግዲህ ጣፋጭ የሆነ ለእኛ እንዲጋባ ዛሬ እንግዲህ ጨለፍ አድርገን የእሳቸውን ሕይወት አካፍለውናል። በተለይ ደግሞ በዘመኑ በሚፈልገው ነገር የመጠመቅና የማጥመቅ ስራዎች ወይም ሂደቶች ከቤተ ክርስቲያን አኳያ እንዴት ይታያሉ እንደ መጽሐፍ ቅዱስ የሚሉትን ክቡር አባታችን የኖሩበት ስለሆነ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ ምንድን ነው የሕሙማን ፈውስ ለሚሆነው ጥምቀት ስርዓቱ ምን ይመስላል የሚል ቆይታ አድርገን ነበረ። በቋንቋዬነሽ ሚዲያ በጣም አይታችሁታል። ያንን ወደ መጽሐፍ ቀይረውት አሁን ወደ ጽሁፍ ተዘጋጅቶ ሊወጣ ትንሽ ቀርቷል። ግን አሁን ወቅታችን የመጽሐፍ ጉዳይ በጣም ከባድ ነው። የህትመት ጉዳይ አሁን እሳቸው እየጻፉ እኔ ደግሞ እየጠየቅኩኝ ስንሰማው ዋጋው በጣም ከባድ ነው፣ ራስ ምታት ነው። ነገር ግን እስካሁን ድረስ ሲያስተምሩት የኖሩ ህዝብ የሚወደውት በጣም ብዙ ህዝብ አለ። ይሄም መጽሐፍ ለማጻፍ በጣም ብዙ የሚወደውት ህዝብ ከጎኖት ከሆነ ብዙዎቹ ጥቂት ጥቂት በማድረግ አግዘውን መጽሐፉ ይወጣል፣ አይዞት አይጨነቁ ብዬ አሁን ሊወጣ ነው። ምን ላይ ደረሰ መጽሐፉ?
ተመስገን በእግዚአብሔር ቸርነት እዚህ ደረጃ ደርሷል። አሁን እንዲህ ያስኩት ገጽ መሰጠት አለበት። ሽፋኑ ሁሉ ብሩህ ሆኖ ማጌጥ አለበት።
በወረቀት ነው አሁን ዝም ብሎ?
አዎ፣ ዝም ብሎ እንዲሁ በወረቀት እንዲሁ በቃ እንዲሁ የተያዘ ነው ያለው።
ራፍሊ ነው፣ ገና ነው፣ አላለቀም። ይዘቱን ለማወቅ ያህል።
አዎ፣ አሁን ቅጯን ገጹ ይሄን ያህል ነው፣ ልባዱ ይሄንን ያህል ነው። ማነው ይህንን ይመስላል፣ ስዕልም ይኖረዋል ብዬ ገምታለሁ። ስዕሉም እንዲህ ያለ ስዕል መሆን አለበት ተብሎ ተስተካክሎ በማተሚያ ቤቶች ተተምኖ ዋጋው መታወቅ ብቻ ነው የቀረው። ልክ ዋጋው እንደታወቀ ወደ ህትመት ይሄዳል ማለት ነው። አሁን ወደ ህትመት ሲሄድ ለመጀመሪያ ጊዜ ቁጥሩ ስንት ይሁን፣ ስንት ይታተም፣ ምናልባት ስንት እናርገው እስኪታይ፣ እስቲ ህዝብም እጅ ይግባና አስተያየት ይስጥበት። ቁጥሩን ስንት እናርገው? በትንሽ ቁጥር ብንጀምረው
የገጹ ብዛት፣
አዎ የገጹ ብዛት ምናልባት 90 ሊደርስ ይችላል ብዬ ገምታለሁ ሲስተካከል።
ይህንን መጽሐፍ ለመጻፍ ምን አሳሰበዎት የሚለውን እስኪ።
አዎ ክብሩ ይስፋ። ይህን መጽሐፍ ለመጻፍ ያሳሰበኝ አዎ ርዕሱ ምንድን ነው የሚለው?
ርዕሱንም ይንገሩ።
ህሙማን የሚፈወሱበት ስርዓተ ጥምቀት ነው የሚለው። ያ በእድሜ በትውፊትም እያየው ያደግኩትንም በሙሉ በዚህ መጽሐፍ ለማዘጋጀት ያነሳሳኝ ምንድን ነው? አሁን በየቦታው ትሰማላችሁ። እዚህ ቦታ ጠበል ፈለቀ፣ እዚህ ቦታ ጠበል አለ፣ እዚህ ቦታ ጠበል አለ ነው። አጋጥሞኝ አንዳንድ ቦታ ሄጃቸው ያየኋቸው ቦታዎች ካህን አይገባም ውስጥ፣ ዝም ብሎ በየግድግዳው ላይ ተደርጎ ዝም ብሎ ቆሞ ነው ሲዞር የሚውለው። የሚገቡትም ራቁት ነው። ብዙ ቦታ ያዘንኩበት ቦታ አለ። ልብ አድርጉ። በዚህ የተነሳ ያ የቀደመው ስርዓት በተለይ ቀደም ያሉ አባቶች እኮ አሁን ሞት አለ ከሄድን በዚሁ መቀጠሉ ነው መጥፋቱ ነው። ጠበል በምንም አይነት ተአምር ቆሞ ጥምቀት የለም። አሸንዳ ባደግንበት አሸንዳው በሚወርድበት ቦታ ላይ መቀመጫ ይዘጋጃል። ቁጭ ብሎ ነው መጠመቅ ያለበት። ገና ገና እንደገባ ብቻ ወንበር ላይ ቁጭ እንዳለ ጠበሉ ላዩ ላይ ይወርዳል። ካህኑ በዚያን ሰዓት መስቀሉን ይዞ እጁን ይጭናል።
እሱን ውስጥ እናገኘዋለን።
አዎ
እንደው አጠቃላይ እንደው የአጥማቂያንና የተጠማቂያን
በቃ በአጥማቂያን በተጠማቂያን መካከል ምንድን ነው መሆን ያለበት? ከአጥማቂው ምን ይጠበቃል? ከተጠማቂው ምን ይጠበቃል? በዛ በጠበል ቦታ ላይ ምን ምን መደረግ አለባቸው? የሚጸለዩት ጸሎቶች ምን አይነት ናቸው? ቤተ ክርስቲያን ለዛ ለጠበሉ ያላት ስልጣንና ድርሻ ምንድን ነው? ማን ነው ማጥመቅ ያለበት? ትልቁ አብይ ነገር ማን ያጥምቅ? ማን ነው ማጥመቅ ያለበት? ከአጥማቂው ምን ይጠበቃል? ከተጠማቂው ምን ይጠበቃል? እነኚህን ነገሮች የያዘ ነው ይሄ መጽሐፍ። ምን ምን ማድረግ አለበት ደግሞ አጥማቂው ካጠመቀ በኋላ ተጠማቂዎቹ ከካህኑ ምን ይጠብቃሉ? ይሄ ሁሉ አለ።
የስዕልም ጉዳይ አለ።
ስዕሉ ሚስጢሩ ምንድን ነው? ሌሎች የተጻፉ ነገሮች አሉ። ተጠማቂዎች በጠበል ቦታ ማረፊያ ኖሮት እዛ የሚኖሩ ከሆነ ምንድን ነው የሚጠበቀው? እዛ ቦታ ማረፊያው ቦታ ላይ ምን መደረግ አለበት? ጠበል ቤቱ አሰራሩ ምን ይመስላል? እንዴት ነው የሚሰራው? መርጫው ምን ይመስላል? እንዴት ነው መረጨት ያለበት? አሁን ዘመናዊውን ሁኔታ ተከትሎ ያንን የዘመናዊውን ሁኔታ መሰረት የጣለው የቀደመው ነው። የቀደመው ያደግኩበት የጥምቀት ስርዓት ለአሁኑ መሰረት ጥሎልኛል። አባቴ ዲዮስቆሮስ ደግሞ ጨምረውልኛል። ወሊሶ ማለት ነው። ሄዶ ማየት ይቻላል። ስለዚህ ጠበል ቤት ዝም ብሎ ፈለቀ ተብሎ ደግሞ ጠበልም ለመሆኑ ጠበል ስንት አይነት ነው? አይነት አለ ወይ? አለ፣ እዚህ ውስጥ ተጽፏል። ስንት አይነት ነው? እዩት መጽሐፉን። እንዴት በሁለት አይነት ሊሆን ይችላል? ስንት አይነት ነው? ምን ለምን እንዴት ጠበል ምን አይነት ይባላል? መጽሐፉ ይነግራቸዋል። ስንት አይነት ጠበል አለ? ያ ሁሉ ነው የተጻፈው እዚህ ላይ። ስለዚህ ይሄ መጽሐፍ አንደኛ ገጹ መታወቅ አለበት። ገጹ ከታወቀ በኋላ አታሚዎች ስንት ይገምታሉ? ከዛ በኋላ ደግሞ እዚህ ደረጃ ለመድረስ ምን ወጪ ወጣ? ከዚያ በኋላ ደግሞ መጽሐፉን ለፈላጊዎቹ ለማዳረስ ምንድን ነው ወጪው? ማን ያድርስ ይህን መጽሐፍ? እንዴት አድርገን እናደርሰው? ይህን ሁሉ ተነጋግረን ነው እንግዲህ ቅጩን ዋጋው ይሄን ያህል ብር ተብሎ የሚወጣው። ፈላጊዎቹ ጋር እንዴት ይድረስ? እስቲ ከፈላጊዎቹም ሀሳብ ይስጡን። አሁን ራቅ ያለ ቦታ አለ፣ እንደ ሐዋሳ አለ፣ እንደ ናዝሬት አለ። ውጭ ሀገር ያሉትስ ይሄ መጽሐፍ ተፈላጊ ሆኖ በህዝቡ ዘንድ ተቀባይነት ካለው እንዴት ሆኖ ነው ውጭ መድረስ ያለበት? ይህንንም እስቲ ሀሳብ ይስጠን ሰው። እዚህ ደረጃ ደርሻለሁ። የእናቴ ልጅ ምናልባት የማሳስበው ነገር ምንድን ነው ደግሞ ሌላው መጽሐፉ ደርሷቸው ከገባ አንብበው ካዩ በኋላ ስህተት ቢኖረኝ ወንድሞች አይደሉም እንዴ? የወንድሙ ገበና እንዲወጣ የሚፈልግ አለ?
የለም።
ወንድሙ ሲዋረድ ማየት ደስ የሚለው አለ?
የለም።
ያንን እናታችን ተዋህዶ ባስተማረቻችን ትህትና መሰረት በትህትና ሆነው እንዳልደነግጥባቸው እንዳልሰበር፣ የኢትዮጵያ ሕዝብ የዋህ ነው። የቆሰለውን ቅቤ ቀብቶ ድሮ ማጭድ ሲቆርጠን በመጨቅጨቂያ መጨቅጨቂያ ምጣድ የሚታሰስበት መጨቅጨቂያ ይባላል። በሱ ተምተም ይደረጋል። እሳት ይለኮስና ይችሉበታል። ሐኪም የመጣው አሁን ነው።
ስለዚህ የተሳሳትኩት ቢኖር እንዳልወድቅባቸው ገበናዬን ሸፍነው ምክር እንዲሰጡኝ ሌሎች አባቶች፣ እኔ ብቻ አይደለሁም፣ ቀደም ያሉት ሽበት ደረጃ የደረሱ አንገታቸውን ደፍተው የተቀመጡ አባቶቻችን ስለ ጥምቀቷ ስርዓት የሚያውቁት አለ። የጎደለ ቢኖር እንዲጨምሩበት፣ የጠመመ ቢኖር እንዲያቀኑት ጭምር ነው እንግዲህ የተዘጋጀው።
እናመሰግናለን። እንግዲህ ሁሉ ነገር አልቆ ጨርሶ ሁላችንም እንድናነበው እንዲደርሰን እንግዲህ እግዚአብሔር ይፍቀድ። አሁንም እንግዲህ ረጅም እድሜ ይስጥልን፣ በጣም ብዙ ገና ከሳቸው የምንሰማቸው አሁንም እያስተማሩ ነው ያለው እና ከጎናቸው ሆነን ይችን መጽሐፍ እስኪ የአባታችን በረከት ይድረሰን፣ የእድሜያቸው በረከት ይድረሰን።
አብሮ ይስጠን።
በክህነታቸውም በማጥመቁም በማስተማሩም በአጠቃላይ ከ50 ዓመት በላይ አንድ ኢዮቤልዩ አክብረው ዛሬም በጥንካሬ ዛሬም እንደያኔው ጉልበታም ሆነው እያስተማሩ እያጠመቁ ሁሉ ነገር እያደረጉ ጭራሽ መጽሐፍ ደግሞ አይናቸው ምን ያህል እንግዲህ አስቡት፣ እንዲህ አድርገው ጽፈው አይናቸው እንኳ ለጽሁፍ ለዚች ፊደል እንዴት አድርገው አይናቸውን በብርታት ጉልበታቸውን በብርታት እግዚአብሔር አድሏቸው የቆሙ አባታችንን በእኛ ዘመን ደርሰውልን ይህንን በረከት ስለምንካፈል እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የአዲስ ዓመት መልካም ምኞትዎን ይግለጹና እንጨርስ።
ተመስገን። እንግዲህ በዚህ ሳምንት ውስጥ ወይም እንደው ቢበዛ በዚህ 15 ቀን ውስጥ እቅጩን የመጽሐፉ ገጽና የመጽሐፉ ዋጋ ይታወቃል። ከዛ ምናልባት እንደው በ5,000 ቢሞከር ደስ ይለኛል። ምናልባት የመጽሐፉ ግን ተመን ስንት ነው? የ5,000 መጽሐፍ ምን ያህል ብር ነው? ከዛ ከገለጽንላቸው በኋላ በእግዚአብሔር ፈቃድ ሆነ አንድ ብርም ሁለት ብርም ትሁን በምንከፍተው አካውንት ያስገቡልንና ታትሞ ይደርሳቸዋል።
እሺ፣ የሁላችሁንም የምታደርጉትን የፍቅራችሁን ግለጹ። ክቡር አባታችን በጸሎታቸው ክርስትና ስማችሁን አስቀምጠው በጸሎት ያስቧችኋል።
እግዚአብሔር ያድርገው። እንግዲህ
እስኪ እንግዲህ እንኳን አደረሳችሁ ብለው ደግሞ ለአዲስ ዓመት ትውልዱ ምን ያድርግ የሚለውን የመጨረሻ መደምደሚያ።
የእናቴ ልጅ አሁንም ሁላችሁም በያላችሁበት ቦታ አደራ የምለው እግዚአብሔር ዘመናትን የሚሰጥ እድሜን የሚሰጥ የእናቴ ልጅ ራሱ አካላችን እጅ እግራችንን እንዲህ ሙሉ አድርጎ የሰጠን በጎ እንድንሰራበት ስሙን የሚያስከብር ስራ እንድንሰራበት በሕይወታችን ሁሉ እግዚአብሔርን ደስ የሚያሰኝ ስራ እንድንሰራ ነው የሁሉ በረከት የሰጠን እግዚአብሔር። ወገኖቼ ይህችን ዓመት 2018ን ሁላችንም በአእምሮ ሆነን ምን ብናደርግ ነው እግዚአብሔር እድሜ የሚጨምርልን? ምን ብናደርግ ነው ወገኖቻችንን ደስ የምናሰኘው? ምን ብናደርግ፣ ምን ብንሰራ፣ እንዴት ብንኖር ነው እግዚአብሔር በእኛ ሕይወት ደስ የሚለው፣ ወገናችንስ በእኛ ደስ የሚለው የሚለውን በዚች ወርቅ ጊዜ ወርቅ የሆነ ስራ እንስራበት። ከወርቅ በላይ ወርቅ ጊዜ። ጊዜ ከሌለ ወርቅ ማቅለጥ ወርቅ መቆፈር እኮ የለም። ጊዜ ይፈልጋል ወርቁ ለመቆፈር። ያው ያ ወርቅ በእሳት ቀልጦ ተፈትኖ ለሰው እንደሚያጌጥ በጆሮ በአፍንጫ ዘንድሮማ በአፍንጫ ላይ ሆኗል ወርቁ። በጣት የሚያርፈው ጊዜ አግኝቶ እንዲህ ከአፈር ውስጥ ተለይቶ ወጥቶ እንዲህ አጊጦ ዓለም ሲያጌጥበት፣ እስቲ እኛም እግዚአብሔር አምላክ ከዚህ ሁሉ ስነ ፍጥረት ለይቶ ፈጥሮናልና እንደ ወርቁ ከአፈር ተለይቶ እንደወጣ የእናቴ ልጅ እባካችሁ 2018ን በአእምሮ ሆነን ወገናችንንም ሀገራችንም እግዚአብሔርን ደስ የሚያሰኝ ስራ እንስራበት። ይህች ነች ያለች እግዚአብሔር እንዲህ ለመስራት ያብቃን። አንተንም እድሜ ይስጥህ፣ በልጆች አግኘው። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጣችሁ። ቅድስት ተዋሕዶ ቤተ ክርስቲያናችንን ያቆዩልን። ይህችን የመሰለች እንከን የለሽ ቤተ ክርስቲያንና ሃይማኖት ያወረሱን አባቶቻችን በረከታቸው አይለየን፣ በረከታቸው ይድረስህ፣ ደረስኩበት እድሜ ያድርስህ፣ መጨረሻውን ያሳምረው።
ቢናገሩ የማይጠገቡ ወንጌላዊ አባት ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ ባለፈው በጠየቃችሁ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው ያዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ ዕድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ።
ያንተንም ልፋት እኔም መቼም አቀርቅሬበታለሁ ደክሜበታለሁና ለወግ ደርሶ ሁለታችንም እግዚአብሔር ለማመስገን ያብቃን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን እላለሁ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም